ታላቅ የሰላማዊ ሰልፍ ጥሪ በ State Department። የፋሽስቱ የአብይ አህመድ ኦህዴድ ብልጽግና በአማራው ሕዝብ ላይ ግልጽ ጦርነት በማወጅ ሕዝባችንን በመጨፍጨፍ የዘር ማጽዳትና የዘር ማጥፋት እኩይ ተግባሩን አጠናክሮ በመቀጠል አሁን ደግሞ በተጨማሪ በብልጽግና ፈጠራ ሰው ሰራሽ ረሃብ የአማራውን ሕዝብ እያረገፈ ይገኛል። በመሆኑም የዚህን አጋንንታዊ ፋሽስታዊና አረመኔ አገዛዝ አማራውን የማጥፋት ተልዕኮ አዲስ ለተሰየሙት የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እንዲሁም የ State Department ባለስልጣናት ያለንን ተቃውሞ፣ ውግዘትና ቁጭት ለማቅረብና ድምፃችንን ለማሰማት በ State Department የተቃውሞ ሰልፍ ተዘጋጅቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በተጠቀሰው ቦታና ጊዜ በመገኘት በፋሽስቱና ግብረ አራዊቱ የኦህዴድ ብልጽግና በረሃብና በግልጽ በታወጀ ጦርነት እየተፈጁና እየተጨፈጨፉ ላሉት ወገኖቻችን ቢያንስ ድምፅ በመሆን የዜግነት ግዴታችንን እንወጣ ዘንድ ከጎናችን በጋራ በመቆም አጋርነታችሁን እንድታሳዩ በታላቅ ሀገራዊ አደራ እናሳስባችኋለን። ቦታ በ State Department፣ ቀን ማክሰኞ February 18 2025፣ ሰዓት ከ10 AM ጀምሮ፣ አድራሻ 2201 C Street North West፣ ዋሽንግተን ዲሲ 20520። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ሕዝብ አስተባባሪ።
ሀገር መከራ ሲደርስባት፣ የሕዝብ ለቅሶና መከራ ሲበዛ በምንችለው ሁሉ መሳተፍ የውዴታ ግዴታችን ነው። ጤና ይስጥልን። ይህ የኢትዮጵያ ሳተላይት ኔትወርክ ኢሳን ነው። ይህ ኔትወርክ በኢትዮጵያ ለ24 ሰዓታት የተለያዩ መረጃዎችን በቴሌቪዥን ያስተላልፋል። ደሬ ኒውስ፣ ኢኤምኤስ፣ ዘውዱ ሾው፣ አንከር፣ ምናለሽ መቲ ሁሉም በየተራ ይቀርባሉ። ምክንያቱም መረጃ ለሕዝብ ስለሚያስፈልግ ነው። በተጨማሪም ለሕዝባችን ድምፅ ለመሆን የታሰበ አገልግሎት ነው። ትላንት በኢሳት ዛሬም በኢሳን አገልግሎታችን ቀጥሏል። የሕዝብ ድምፅ መሆን፣ ለኢትዮጵያን ሁሉ መረጃ የማቅረብ ያልተቋረጠ ትግል። ሆኖም እኛ የምንችለውን በመስጠት ተግተናል። እናንተም የምትችሉትን በማድረግ አገልግሎቱን እንዲቀጥል ያድርጉ። እንዴት ቢሉ በኢሳን website በመግባት ወርሃዊ ምዝገባ ላይ በመሳተፍ ወይንም በኢሳን ዩቲዩብ እና በተከፈተው GoFundMe ላይ በመሳተፍ አማራጮችን ሊጠቀሙ ይችላሉ። እንዲያግዙ የምንጠይቆት ኢትዮጵያ የሚተላለፈው ስርጭት እንዳይቋረጥ ነው። እንዲያግዙ የምንጠይቆት እኛ በሙያችን እየሰራን ለኢትዮጵያ መረጃ ማቅረብ ስላለብን ነው። እንዲያግዙ የምንጠይቆት የተበታተነው ኃይላችንና ማንነታችን ተሰባስቦ ለሀገራችን መፍትሄ እንዲያመጣ ነው። ኢሳን ከኢትዮጵያን ሕዝብ ጎን።
ቦርከና ገለልተኛና ነጻ ሚዲያ በመሆን ከ13 ዓመታት በላይ ያገለገለ ሲሆን ይህንን ተግባር አጠናክሮ መቀጠል ይፈልጋል። ያለበትን የሰው ኃይል እጥረት ለመቅረፍና አስፈላጊ የሆኑ ወጪዎችን ለመሸፈን ዓመታዊ የሆነ የ5 ዶላር፣ 10 ዶላር ወይም 15 ዶላር የገንዘብ ድጋፍ በማድረግ ቦርከና እንድትደግፉ ጥሪ እናቀርባለን። ተመዝጋቢ ወይም subscriber በመሆን ቦርከናን ለመደገፍ ከታች ያለውን አረንጓዴ ምስል ይጫኑት። ክፍያው የሚደረገው በ Stripe ሲሆን አስተማማኝና የትኛውንም አይነት credit card ወይንም debit ቪዛ ይቀበላል። ክፍያ ከፈጸሙ በኋላ በሰዓታት ጊዜ ውስጥ በኢሜይል ደረሰኝ መቀበሉን ያረጋግጡ። PayPal አማራጭ ለመጠቀም ወይም ደግሞ በቀጥታ ቦርከና ባንክ account ላይ ክፍያ ለመፈጸም የሚከተሉን ኢሜይል አድራሻ በመጠቀም መላክ ይችላሉ። zborkena@borkena.com።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። አቶ ልደቱ አያሌው ወደ ሀገር ቤት እንዳይገቡ መደረጋቸው ተገለጸ። ከአትላንታ ወደ ኢትዮጵያ ለማምራት በአውሮፕላን ማረፊያ የተገኙት አቶ ልደቱ በኢትዮጵያ አየር መንገድ የአትላንታ ቅርንጫፍ ስራ አስኪያጅ አማካኝነት ወደ ሀገር ቤት በሚሄደው አውሮፕላን ላይ መሳፈር እንደማይችሉ በመግለጻቸው መሄድ እንዳልቻሉ ነው አቶ ልደቱ ያስታወቁት። ይህን ጉዳይ በተመለከተ በተለይ በአጠቃላይ የኢትዮጵያ አየር መንገድ በተለያዩ የኢትዮጵያውያን ዜጎች ላይ ወደ አገር ቤት እንዳይሄዱ ያደረገ ያለውን ክልከላ በተመለከተ በስፋት የምንነጋገርበት ይሆናል። ብፁዕ አቡነ ጴጥሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ጥሪ አድርጓል። ጾመ ነነዌን አስመልክተው ለኢትዮጵያ ሕዝብ በተለይም ለሕዝበ ክርስቲያኑ ባቀረቡት ጥሪ በአገዛዙ ላይ የታወጀብንን ጦርነት በጋራ ተነስተን እናስቁመው ሲሉ ጥሪ አድርጓል። ጊዜው አሁን ነው ብለዋል ብፁዕ አቡነ ጴጥሮስ። ይህንንም ጥሪያቸውን አስመልክተን በስፋት የምንነጋገርበት ጉዳይ ይሆናል። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ገለታው።
እንደምን ዋልክ መሳይ? እንዴት ዋልክ? እግዚአብሔር ይመስገን ደህና ነኝ።
እንግዲህ በየዕለቱ እየተገናኘን የኢትዮጵያን ጉዳይ እያነሳን እየተወያየን እንገኛለን። ዛሬም በርካታ አዳዲስ መረጃዎች ነው የወጡት። እነዚህን መረጃዎች ጠቀስኳቸው ቀደም ሲል፣ እነሱን ጨምሮ ሌሎችንም አንስተን እንወያያለን ማለት ነው። ከአባታችን ጥሪ እንጀምራለን። ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንደዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ጥሪ አድርጓል። ለወራት በዝምታ የቆዩት አባታችን እንግዲህ ጥሪ ያደረጉት በዋናነት የጾመ ነነዌን አስመልክተው ነው። ጾመ ነነዌ ዛሬን ጨምሮ ለ3 ቀናት የሚካሄድ የጾም ጊዜ ነው። ያንን አስመልክቶ ሃይማኖታዊ መሰረቱን፣ ታሪኩን መነሻ አድርገው ጥሪ አቅርበዋል። ጥሪው ጠንካራ ጥሪ ነው። ኢትዮጵያውያን በጋራ በጨቋኞች ላይ እንዲነሱ የሚል ነው። ልብህ ማቅ ይልበስ ብለዋል አባታችን። ጥሪው በዋናነት ለኢትዮጵያ ሕዝብ ነው። በተለይም ወንድሙ ላይ መሳሪያ ላነሳ የሰራዊቱ ክፍልም ጭምር ጥሪ የተደረገ እንደሆነ ነው ከንግግራቸው መረዳት የተቻለው። ገለታው እንዴት አየኸው? ወቅታዊ ነው። በጣም አስፈላጊ ጥሪ ነው። ኢትዮጵያውያን ይህንን ጥሪ ተቀብለው እንግዲህ በአባታችን አጠቃላይ ባስተላለፉት መልእክት አንጻር እርምጃ መውሰድና ጥሪውን መቀበል የሚገባቸው እንደሆነ ነው አስተያየቶች እየተሰጡ እንዳለም ተከታትያለሁ። እንዴት አየኸው አንተ በአጠቃላይ?
አመሰግናለሁ መሳይ። እኔም በጣም ክብደት ሰጥቼ ነው ያዳመጥኩት። ከበድ ያለ መልእክት ነው። ብዙ ጊዜ ይህንን መልእክት ተጠምተን ነበረ። ሃይማኖት አባቶች ለምንድን ነው የማይቆጡት? ወቅቱ በተለይ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ከባድ ጊዜ ነው። ማቅ የለበሰችበት ታሪክ ነው። አባታችን እንዳሉት በኢትዮጵያ ታሪክ ውስጥ እኔ ሰምቼ አላቅም። እንግዲህ እነዚህ የሃይማኖቱ አስተማሪዎች ሊያርሙን ይችላሉ። ግን በኢትዮጵያ ታሪክ ውስጥ ቤተክርስቲያን እንደዚህ ማቅ ለብሳ ያለበት ጊዜ አላቅም። በታሪክ አላነበብኩም መሳይ፣ እና ይህን ሁሉ ያለፈችበት ጊዜ ነው። አሁንም ተከታታይ መከራ ውስጥ የገባችበት ጊዜ ነው። እንደ ሀገር ደግሞ ብዙ አስተዋጽኦ ነው ያደረገችው። እንደምናውቀው ሁላችንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያን እዚህ በማድረስ ረገድ፣ ነፃ ሀገር በመፍጠር ረገድ ታግላ ምዕመናኑን አስተባብራ ይችን ሀገር ነፃነቷን በመጠበቅ ረገድ መቼም አንበሳ ድርሻ ያላት ቤተክርስቲያን ናትና ምነካት አባቶች ለምን ዝም ይላሉ የሚለው ከዛም ከዚህም እናጉረመርም ነበርና ብፁዕ አቡነ ጴጥሮስ ዛሬ የተናገሩት ነገር በጣም ልብ የሚነካ ለሌሎችም ትልቅ ምሳሌ ይመስለኛል። በፍርሃት ውስጥ ላሉ አባቶች፣ የተለያየ ሃይማኖት የሚከተሉ መሪዎች ለነሱም ፈርቀዳጅ ይመስለኛል። እውነተኛ ቁጣ ነው የተቆጡት። እንግዲህ ወቅቱ ነነዌ ጾም ነው እና ያንን ሃይማኖታዊ ይዘት ያለውን ካለው ነባራዊ ሁኔታ ጋር ነው ያዛመዱት፣ አዛምደው ነው ያስተማሩን እና ከበድ ያለ ቃል ነው መሳይ። ከሁሉም በላይ ቤተክርስቲያን አሁን ብዙ ጊዜ አንድ የሚሸፋፈን ነገር አለ። በተለይ በኢትዮጵያ የሃይማኖት መሪዎች ዘንድ የሚሸፋፈነው ምንድን ነው? በሰላም ስም ፍትህ ሲረገጥ ብዙ የሃይማኖት ሰዎች ሲነሱ ሲናገሩ አናይም። አይቆጡም። በፍትህ ጉዳይ ላይ፣ በርትዕ ጉዳይ ላይ አይቆጡም፣ ዝም ይላሉ። ስለ ሰላም ግን ብዙ ያወራሉ። ይህን ደግሞ መንግስት ይፈልገዋል። መንግስት እኮ ሰላም ስለሚፈልግ እኮ አይደለም ስለ ሰላም እንዲወራለት የሚፈልገው። በሰላም ኮንፈረንስ ስም፣ በሰላም ስብከት ስም ሌሎች እንዲወገዙ ነው፣ የሚታገሉ ኃይሎች እንዲወገዙለት ስለሚፈልግ ነው። እና የፍትህ ጉዳይ እንዳይነሳ፣ የርትዕ ጉዳይ እንዳይነሳ፣ የ human right ጥያቄ እንዳይነሳ እና ቤተክርስቲያን ይህንን ጉዳይ ሃይማኖት መሪዎች ይህንን ጉዳይ ሲያነሱ ምዕመናን ጥያቄያቸው እየተጠናከረ ይመጣል እና በጣም ኃይለኛ መልእክት ነው። ለሌሎች በጣም አስተማሪ አድርጌ ነው ያየሁት መሳይ።
ገለታው፣ እንግዲህ መልእክቱን በተመለከተ የአባታችንን ሙሉ ቃል በአንከር ሚዲያም ለሕዝብ እንዲቀርብ አድርገናል። እሳቸው ያሉት ነገር አለ። ማቅ ከለበስን ብዙ ዘመን ባጀን ብለዋል። የዛሬ 2 ዓመትንም እንደዚሁ የተፈጸመውን በመጥቀስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በደረሰው ግፍ የሆነውን ሁሉ እናስታውሳለን። በእርግጥ እነሱ ሊረሱት ከቻሉ፣ እኛ ግን በሀገራችን ታሪክ ውስጥ የጥቁር ታሪክ ክፍል ሆኖ ለትውልድ የሚሸጋገር ሲሉ የገለጹትን ነው። ያንን ዘመንም ያስታወሱበት ነው። እንግዲህ ይሄ ነነዌ የሚባለውን ምናልባት የሃይማኖቱ ሰዎች በደንብ ስለሚያውቁት ነው። እሳቸውም ታሪኩን በዝርዝር አስቀምጠዋል። ነነዌ የኢትዮጵያ መሪዎች ልብ ገዝተው ወይ ራሳቸው ማቅ እስኪለብሱና እስኪመለሱ ወይም ደግሞ ደንዳና ልባቸው ጎርፍ ሆኖ እንደ ፈርዖንና እንደ ሄሮዶስ እንዲሁም ዲዮቅልጥያኖስ ይዟቸው እስኪሄድ ድረስ ተጋድሏችን ይቀጥላል ብለዋል። የመፈናቀሉን፣ ጦርነቱን፣ አጠቃላይ ኢትዮጵያ ላይ ባለፉት 6 ዓመታት የመጣውን መዓትም በዝርዝር አስቀምጠው ከነነዌ ዘመን ጋር ከዛ አካባቢ ሕዝብ ጋር አመሳስለውታል። እንደውም አዲስ አበባን ነው ከነነዌ ጋር ያመሳሰሉት። ወደ ነነዌ ሰዎች የሚለውን እሳቸው ወደ አዲስ አበባ በሚል ገልጸውታል። አዲስ አበባ ኢትዮጵያን ትወክላለች፣ ኢትዮጵያን ትገልጻለችም በሚል ነው ወደ አዲስ አበባ የገለጹት። በዚህም በመንግስትም በነጋዴዎችም በሁሉም እየተፈጸመ ያለውን በተለያዩ በጥንቆላም ጭምር በባዕድ አምልኮም ጭምር ያለውን በሙሉ ጠቅሰው ያ ዘመን አሁን የነነዌ ዘመን አሁን ኢትዮጵያ ያለችበት ዘመን ነው። ስለዚህ መጮህ አለብን የሚል ነገር ነው። እንግዲህ በእግዚአብሔር ላይ ያመፁ እንደሆነ ይጠቅሳሉ የነነዌ ዘመንንም። አሁንም እንደዛ አይነት ነገር አለ። በአገዛዙ በኩል በመንግስት በኩል የሚታየው ነገር በእግዚአብሔር ላይ የማመፅ ነገር እንደሆነ ይጠቅሳሉ። ስለዚህ ምንድነው የጦርነት አዋጅ ታውጆብናል። ከፍተኛ የሆነ ጭቆና ውስጥ ያለው እዛን ያለው ኢትዮጵያ ሕዝብን በአጠቃላይ በዚህ ጭቆና ላይ መነሳት አለበት፣ የጦርነት አዋጅ የታወጀበት ነውና እሱ ላይ መነሳት አለበት ብለው ግልጽ መልእክት ነው ያስተላለፉት። እንግዲህ በመጨረሻም የሚጠቅሱት ነገር አለ። ኢትዮጵያውያን በዘር በሃይማኖት ተለይተው እርስ በርስ እንዲገዳደሉ እየተደረገ ነው። ለምን ሞኝ ትሆናላችሁ? ለምን ወንድም ወንድማችሁ ላይ ብረት ታነሳላችሁ ነው የሚሉት። እነርሱ ስልጣን ይዘው የሚሰሩት ለስልጣናቸው፣ ስልጣናቸውንም ለጥቅማቸው ነው። አንተ የምትዋጋው ለምንድን ነው ብለውም ይጠይቃሉ። አንተን እኮ አማራ፣ ትግሬ፣ ኦሮሞ እያሉ ግማሽን ያስሩሃል፣ ሌላውን ይገሉሃል። እስቲ ልጠይቅ ይላሉ አባታችን፣ ለምንድን ነው 6 ዓመት ሙሉ የምትዋጋው? ይህንን መልስ። በአንተ ሰውነት ኮንትሮባንድ እየሰሩ ነው። አንተ ምን እያደረግክ ነው? መልሱን ለራስ መልሰውና መጪውን ጾም ኢትዮጵያን ከልብ ጾመ ልብህ ማቅ ለብሶ እኔ አንተና ቤተሰቦቼ በአንድነት ወደ አምላካችንና መድኃኒታችን አልቅሰን ነነዌን የሰማ አምላክ የእኛንም ሐዘን ሰምቶ ሕዝባችን እየደረሰበት ያለውን መከራ ይታደግልን ዘንድ የዘውትር ተማጽኗችን ይሁን ብለዋል። ገለታው ትልቅ መልእክት ነው። አንዳንዶችን እያየው ነው ከፖለቲካ ጋር ሊያገናኙት ይሞክራሉ። ይሄ የፖለቲካ መልእክት እንጂ የሃይማኖት አባት መልእክት አይደለም ይላሉ። እሳቸው እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ ናቸው። እዚች ቤተክርስቲያን ላይ አብይ አህመድ ሰይፍ ወርውሯል። ቤተክርስቲያኗን እያሰቃያት ነው፣ እያደከማት ነው፣ ክብሯን እያሳጣት ነው ያለው። እሳቸው ያልጮሁ ማን ሊጮህ ነው? ስለዚህ እንዲህ አይነት ጥያቄ ወይም ደግሞ እንዲህ አይነት ትችት የሚያመጡ ሰዎች ከየትኛው ወገን እንደሆነ ይታወቃሉና ገለታው ወቅታዊ ጥሪ ነው። ህብረተሰቡ መቀበል አለበት፣ ለጥሪው ምላሽ መስጠት አለበት ብዬ ነው በግሌ ማምነው።
እኔም እንዳንተ ነው ማምነው መሳይ። ይሄ በጣም ከበድ ያለ የሚጠበቅ ጥሪ ነው። የሃይማኖት አባቶች እንደዚህ አይነት ቁጣ የሚቆጡበት ዘመን ነው መሳይ። በዓለም ታሪክ ውስጥ እኮ ብዙ በተለይ አውሮፓ ሀገራትን ታሪክ ያየን እንደሆነ የሀገሮች የዲሞክራሲ ሽግግር እኮ የሃይማኖት ተቋማት ትግል እኮ ትልቅ ቦታ ነው ያለው። ጀርመን ብንሄድ፣ በአውሮፓ ያሉ አሁን ሰለጠኑ የምንላቸው ሀገሮች ይሁን እዚህ ሀገር አሜሪካን ሀገር ይሁን ትላልቅ ትላልቅ ስራ ሲሰሩ የነበሩት ሀገራቸው ወደ ዲሞክራሲ እንዲሻገር የሃይማኖት አባቶች ናቸው መሳይ።
አንድ ጊዜ አውርቼህ እንደሆነ አላውቅም፣ የገጠመኝን አንድ የፖለቲካ ሰዎች ስብሰባ ላይ መሪ እኮ ነው፣ የፖለቲካ መሪ ነው እና ምን ይላል? Politics እኮ ጽድቅ አይደለም፣ ጽድቅ እኮ አይደለም፣ የጽድቅ ስራ አይደለም። እና አሁን እሱ እኔ ብዙ ሰው ጋር ነው ይሄ አመለካከት ያለው። ይሄ አመለካከት መሰበር አለበት መሰለኝ። እኔ ብፁዕ አባታችን መልእክት እንደው ለዚህ አንገታቸው ለደነደነ ላሏቸው መሪዎች ብቻ ሳይሆን ለብዙ አካላት እንዳስተላለፉት ሁሉ እያንዳንዳችንም ራሳችንን ማየት ያለብን ይመስለኛል። እኔ ፖለቲካ ጽድቅ ነው መሰለኝ፣ የጽድቅ ስራ ነው። እንዴ አንድ ፖለቲከኛ እኮ ሌላው ሰው ሙስናን ከሚጸየፈው በላይ እኮ ፖለቲከኛ መጸየፍ አለበት። ሙስናን፣ ሌብነትን ሌላው ሰው ከሚጸየፈው በላይ፣ እንደውም እኮ ሌብነት ሊያስቆም እኮ ነው ወደ ፖለቲካ የሚሄድ። መልካም አስተዳደርን ሊያሰፍን እኮ ነው። መልካም ስራን ሊያገለግል፣ ዝቅ ብሎ ሊያገለግል እኮ ነው እየመጣ ያለው ወደ ስልጣን። ፓርቲዎች ማለት እኮ እጩ መንግስታት አይደሉም መሳይ፣ እጩ መንግስታት እኮ ናቸው። የመንግስት ስልጣን ሊረከቡ የሚሄዱ ናቸው። ስለዚህ ስርቆትን እምቢ ማለት ጽድቅ ስራ ነው። መልካም አስተዳደርን ማምጣት ጽድቅ ስራ ነው። ዝቅ ብሎ ህብረተሰብን ማገልገል ጽድቅ ስራ ነው። ይሄ በአእምሯችን ውስጥ መኖር ያለበት ይመስለኛል። እኔ ከእሳቸውም ትምህርት መማረው ይሄ ነው። እያንዳንዳችን መመለስ ያለብን ይመስለኛል። እንደዚህ አይነት ልብ ይዘን ነው ወደ ስልጣን መሄድ ያለብን ይመስለኛል። ይሄን እኮ ስላጣን እኮ ነው አሁን አደጋ ውስጥ የገባ ነው መሳይ። እስቲ አብይን ተመልከተው፣ ዝም ብለህ ምን አይነት የደነደነ አንገት እንዳለው መሳይ ተመልከት። 1000 ዓመት ብትዋጋ ምንም አታመጣም እኮ ነው የሚለው ህዝቡ። ለነፃነት የታገሉ ሰዎችን 1000 ዓመት ብታዋጋ እኮ፣ 1000 ዓመት እኮ እሱ ራሱ 1000 ዓመት እኮ አይኖርም። እንደዚህ አይነት የትዕቢት ቃል የሚወጣቸው፣ አንገታቸው ልባቸው የደነደነ መሪዎች ያሉበት ምድር ላይ እንደዚህ አይነት ሰይፍ ያስፈልጋል። የቃል ሰይፍ። እንደዚህ አይነት ቃል እንደው በመንፈስ ቅዱስ አማካኝነት ከአባቶች መውጣት አለበት መሳይ። እና ብዙ ነው ችግራችን የሚመስለኝ እና ይሄ መሰበር መቻል አለበት። እሳቸው በደንብ ነው ያዩት፣ የአስተዳደሩን ችግር በደንብ ነው ያዩት። አሁን አብዛኛው ቁጣቸው በዚህ በመንግስት ስልጣን ላይ ያሉ ልብና አንገታቸው የደነደነ ሰዎች ነው፣ መሪዎች ላይ። አዲስ አበባ አሁን ብዙ ጊዜ አዲስ አበባ ሲናገሩ እሳቸው በፖለቲካ ነገር እኮ ስንነጋገር እኮ ዋሽንግተን እንደዚህ ያለች፣ አዲስ አበባ እንደዚህ ያለች፣ ቴህራን እንደዚህ ያለች ማለት ሀገርን ነው እኮ የሚወክለው። Capital city ሀገር ነው የሚወከለው። ዋሽንግተን እምቢ ያለች ይባላል ማለት አሜሪካን ባለች ማለት ነው። እንግዲህ central government ኡ የሚቀመጥበት ስለሆነ፣ ማዕከላዊ መንግስት የሚቀመጥበት ስለሆነ እና ወደ አዲስ አበባ ሲያመላክቱ ማዕከሉን ነው እያሳዩ ነው ያሉት። ማዕከላችን እንደተበላሸ ነው እያሳዩ ያሉት መሳይ። እኔ የተማርኩት እንደዛ ነው። ስለዚህ fix አድርጉ ነው እያሉ ያሉት። ራሳችንንም ማየት አለብን። ቅድም እንዳልኩ ይህ አጭበርባሪነት፣ አታሎ በንግግር በምናምን እንደው በልጦ መታየት ፖለቲከኛ የሚባለውን culture መሰበር አለበት። ሐቀኛ የሆኑ ቅን ሰዎች ወደፊት ይምጡ፣ ያገልግሉ ህብረተሰብን ኢትዮጵያ ውስጥ። ስለዚህ እኔ እንደው ሰፊ ነው በጣም፣ ግን ከሁሉም በላይ አንድ ነገር ገፏል። የአቡነ ጴጥሮስ ንግግር መሳይ የገፈፈው ነገር የታየኝ ምንድን ነው? ቤተክርስቲያን involve እያደረገች ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰብራ እየገባች ነው የታየኝ ይሄ ነው መሳይ። እየገባች ነው። ሀይ ማለት ጀምራለች። በቃ ጥፋተኛውን ጥፋተኛ ነህ፣ ግፍ ሰሪውን ግፈኛ ነህ፣ ስትመከር ማትሰማ ነህ የሚል ሰይፍ፣ የቃል ሰይፍ ያነሳችበት ዘመን እንደሆነ ነው የታየኝ። እና ይህንን እየተላለፉ የሚሄዱ ሰዎች እንግዲህ ከባድ አደጋ ውስጥ ነው የሚገቡት። ከዚህ ቤተክርስቲያን ጋር ተጋጭተው እኔ ሰላም የሆኑ መሪዎች አላየንም በታሪካችን ውስጥ መሳይ። ስለዚህ አሁን ምዕመኑ እንዳልነው ምንድነው የአባታችንን መልእክት መቀበል አለበት። ፕሮቴስታንቱ ይሄን እንደዚህ አይነት የፕሮቴስታንት መሪዎች እንደዚህ ማድረግ መቻል አለባቸው። ከጀርመን ፕሮቴስታንቶች፣ ከአሜሪካ ፕሮቴስታንቶች ብዙ መማር መቻል አለበት። እዚህ ሀገር የአሜሪካ እንትን የአሜሪካ ብር ላይ የምታየው ምንድነው በእግዚአብሔር እንታመናለን የሚል ቃል አለ። አስታውሰው አለ አይደለም? እዚህ ዶላራቸው ላይ አለች። በእግዚአብሔር እንታመናለን ይላሉ። የቤተክርስቲያን ሰዎች ናቸው ይሄን ያስገቡት። መንግስትና እንትን ይለያይ ያሉትም እነሱ ናቸው። የቤተክርስቲያን ሰዎች መንግስትና ሃይማኖት መለያየት አለበት ያሉት ራሳቸው ፕሮቴስታንቶች ናቸው። ደግሞ ሲለያይ ግን ደግሞ ሃይማኖቶቻችን እሴቶቻችን ሙሉ በሙሉ ግን አንጥልም፣ እንቆጣጠራለን መንግስትን፣ እግዚአብሔር ይባርከን ዘንድ የስልጣን ዝውውር በምታደርጉበት ጊዜ ደግሞ እንደዚሁ የእግዚአብሔርን ስም ጥሩ፣ አመስግኑ እግዚአብሔርን። በሕገ መንግስታችሁም ላይ እግዚአብሔር የሰጠን ጸጋ በሉ። ግን ቤተክርስቲያን ገብታ በየተቋሙ ውስጥ ፍርድ ቤትም ገብታ የምትፈልገውን ነገር አትተክልም ተብሎ መንግስትና ሃይማኖት ተለያይቶ በአግባቡ ግንኙነቱ ተሰርቷል። ይህን አክብሮ መንግስት ይሄዳል። አይ ይህን ሰብሬ እሄዳለሁ ሲል ደግሞ የግለሰቦች መብት ሲነካ ፓስተሩ ብርቅ ነው ይታገላል። እና ኢትዮጵያም ውስጥ ያሉ በተለይ ይሄ ወንጌላውያን አብያተ ክርስቲያናት ህብረት በደርግ ጊዜ የገጠማቸው ትልቅ ችግር ነበር። ያው ደርግ በጣም ጨቁናቸው ይገርፍ ምናምን ስለነበረ ፖለቲካን ፈርተዋል ሲበዛ። እና መሪዎቹ አሁን በየጊዜው ወጥተው የመጋፈጥ ነገር፣ injustice፣ በተለይ ይሄ ፍትህ ሲረገጥ ወጥቶ ድሃ ሲበደል፣ ወንጌል እኮ ክርስቶስ እኮ እንደዛ ነው ያደረገው። በጣም የሚያስገርመኝ እኔ እንግዲህ ሲያስተምሩን የምናውቀው ነገር ክርስቶስ himself ራሱ ኢየሱስ ክርስቶስ እኮ ለፍትህ ነው የቆመው። ድሆች ሲበደሉ መጽሐፍ ቅዱስ ውስጥ አንድ ሰው ሲያስተምረኝ አንድ ጊዜ አንዲት ሴት እንደዚሁ በኃጢአት እንትን ተብለሻል ተብላ ውሃ ልትቀዳ ስትሄድ ሰው ሁሉ ያገለላትን እኮ ክርስቶስ እኮ ነው ያቀፋት፣ መለሳት፣ ወደ ህዝብ የቀላቀላት። የማይገባ ቀረጥ የወሰዱትን ሰዎች እኮ የመለሰው ክርስቶስ እኮ ነው። አይገባም እንደዚህ አይነት ቀረጥ፣ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ስጡ ብሎ እኮ ቤተክርስቲያንን እና መንግስትን የለያየው ክርስቶስ እኮ ነው። ስለዚህ እነዚህ የክርስቶስ ደቀ መዛሙርት የሆኑ ቤተክርስቲያናት በሙሉ መቼም ትንሽ የምናውቀውን ስለሆነ ነው የነካካ ነው። የሙስሊሙም የራሱ ሃይማኖት እንትን አለው። ነገር ግን በፍትህ ጉዳይ ላይ ምንም ሃይማኖት የሚለይ ነገር የለምና የአባታችንን የአቡነ ጴጥሮስን መልእክት ሁላችንም በእውነት ከልብ ገዝተን ተግባራዊ ልናደርግ ጥሪውን ልንቀበል የሚገባ። ከሁሉም በላይ ግን መሳይ በተለይ ስለ ትብብር ያነሱት ነገር፣ ስለ ትብብር እየለየ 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 መከራ ሲያሳይ ዝም ብለህ ትመለከታለህ ወይ የሚለው ነገር በጣም መሰረታዊ ነገር ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የምታስተምረው መጽሐፍ ቅዱስ ውስጥ ባሪያ የለም፣ እስኩቴስ የለም፣ አይሁዳዊ የለም፣ የግሪክ ሰው የለም፣ ሁሉ በክርስቶስ አንድ ናቸው እያለች ነው የምታስተምረው። ይህንን ትምህርቷን የተጻረረ ፌዴራል ስርዓት ነው የመጣባት። ብዙ ጊዜ ያነሳ ነው መሳይ፣ አንተና እኔ የተወያየንባት እንትን አንዱ ይሄ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የገጠማት ግጭት የለም፣ አንቺ ራስሽን ደግሞ በብሔር ብሔረሰብ መቀረጽ አለብሽ የሚል ትምህርት ውስጥ ነው የገባችው። ከትምህርቷ ጋር ከሃይማኖቷ ከዶግማዋ ጋር የሚጻረር ነው። መታገል አለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመን ሁሉ። እኛ አንድ ነን፣ እጅ ለእጅ ተያይዞ አዲስ አበባ ውስጥ እንዳሉት ባሪያ የለም፣ እስኩቴስ የለም፣ ምን የለም እንደሚለው መጽሐፉ ትግሬ የለም፣ ኦሮሞ የለም፣ ኮንሶ የለም፣ ምን የለም፣ ሁላችን አንድ ነን ብለው ይህንን ስርዓት ተባብረን መደርመስ አለብን እና ጥሪው ኃይለኛ ጥሪ ነው። እኔ የተማርኩት እንደዛ ነው መሳይ።
አዎ ገለታው፣ እንግዲህ ብፁዕ አባታችን ታስታውሳለህ፣ ወደ ሀገር ቤት ለመሄድ ባደረጉት ጥረት ከአዲስ አበባ አውሮፕላን ማረፊያ ነው እንዲመለሱ የተደረጉት። ከዛን ጊዜ ጀምሮ ቤተክርስቲያኒቱም ስለ ጉዳዩ ምንም ያነሳው ነገር የለም። እሳቸው ላይ በግላቸው የደረሰባቸው፣ እንደ ቤተክርስቲያን አባትነታቸው የደረሰባቸው፣ ቤተክርስቲያኒቱ ላይ እንደተወረወረ ሰይፍ አድርጎ መቁጠር የሚገባ ነው። እሳቸውን ሳይሆን ቤተክርስቲያኒቱን ለማጥቃት አብይ አህመድ የሄደበትን ርቀት ነው የሚያሳየውና ለወራት ሲጠበቁ ነበር። አሁን ዝምታቸውን ሰብረዋል። የእሳቸው ዝምታ መስበርን ተከትሎም የተለያዩ ማህበራት መግለጫ እያወጡ ይገኛሉ። እነዚህ ማህበራትም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ቤት ያሉት አባቶች ቤተክርስቲያኒቱን ሊታደጉ የሚችሉበት አቅም የለም፣ በመዋቅር ተጠልፈዋል። በራሳቸውም የተለያዩ የንዋይ ፍቅርም ብዙ ነገሮች ይጠቀሳሉ። በዛ ምክንያት ቤተክርስቲያኒቱን ለመታደግ የሚያስችል ቁመና ላይ አይደለም ያሉት በሚል አጠቃላይ ቤተክርስቲያኒቱን የማዳን ስራ መጀመር ያለበት አሁን ነው ብሏል። የአባታችንን ጥሪ ተከትሎ ማለት ነው። ገለታው ግን የሚገጥም ነገር አለ። ከወዲሁ አብይ አህመድ እሳቸውን ይህን ጥሪ ተከትሎ ሊያደርግ የሚችላቸው ነገሮች እንዳሉ ይታመናል። የመጀመሪያው ሊደረግ የሚችለው አባቶችን አስገድደው እሳቸውን ከዋና ጸሐፊነት እንዲነሱ ማድረግ ነው። እንግዲህ ይኸው የጦርነት አዋጅ አውጀዋል። ስለዚህ እንዲህ አይነት ምክንያት በመስጠት ቤተክርስቲያኒቱ ላይ ጫና በመፍጠር፣ አባቶቹ ላይ ጫና በመፍጠር እሳቸውን በቤተክርስቲያኒቱ ያላቸውን ቦታ ማሳጣት የመጀመሪያው እርምጃ ሊሆን ይችላል። ሁለተኛ ማስወገዝ ነው። እንግዲህ አብይ አህመድ እጅ እየረዘመ ነው ያለው። እዚህ በአሜሪካ ዋሽንግተን ዲሲ አካባቢ በሚገኘው ሀገረ ስብከት አማካኝነት ተጽዕኖ እየፈጠረ እንዳለም ሰምተናል።
እዚህ ያሉ አባቶች በተለይ አገዛዙን የሚያወግዙ አባቶች ላይ አገልግሎት እንዳይሰጡ በተለያየ መልኩ ተጽዕኖ እየተፈጠረባቸው ነው። ለዚህም ደግሞ የዚህ ሀገረ ስብከቱ ሊቀ ጳጳስ በሆኑት በብፁዕ አቡነ ፋኑኤል አማካኝነት እንደሆነ ነው የሚነገረው። እሳቸው ላይም ተጽዕኖ እየተፈጠረ ነው። አቡነ ገብርኤል የሚባሉ በቅርቡ በዘር ኮታ ወደ ጵጵስናው የመጡ በሽመልስ አብዲሳ ንጹሕ ኦሮሞ ናቸው ተብለው ከተመለመሉት ጳጳሳት ወይም ደግሞ እጩ ጳጳሳት አንዱ የሆኑትና እጅ ተጠምዝዘው የጳጵስና ምንድነው አስኬማውን ካጠለቁ በኋላ ለልዩ ተልዕኮ ወደዚህ ወደ ዋሽንግተን ዲሲ መምጣታቸውንና ከዚህ ከሀገረ ስብከቱ እውቅና ውጪ አንዳንድ ምደባዎችን እያከናወኑ እንዳለም ተሰምቷል። እዚህ አካባቢ ያለውን አየር ለማደፍረስ እየተንቀሳቀሱ እንደሆነም ሰምተናል። ስለዚህ በእንደነዚህ አይነት ግለሰቦች፣ ሃይማኖት አባቶች አማካኝነት የብፁዕ አባታችንን መልእክት በተለየ ሁኔታ እንዲታይና እሳቸውንም ለማስወገዝ የተለያዩ እርምጃዎች መወሰዱ አይቀርም። እስቲ ምን ሊሆን ይችላል? ህብረተሰቡ ውስጥ ከዚህ አንጻር የመጣውን ለመጋፈጥ ከአባታችን ጎን መቆም አለበትና ምን መደረግ አለበት? ምንስ ሊያደርግ ይችላል? ገለታው።
አንዳንድ ነገሮች ሊያመጣ ይችላል ብለን መገመት እንችላለን። ለምሳሌ በተለይ ደግሞ አሁን የተለያዩ የሃይማኖት ግጭቶችን ሊያመጣ ይችላል። በተለይ ፕሮቴስታንቱን ለመጠቀም ይሞክራል። በኢትዮጵያ ኦርቶዶክስ ቤተክርስቲያን እና በዚህ በፕሮቴስታንቱ መካከል በተለይ ግጭት መፍጠር ይፈልጋል። እሱ እንደ መወሸቂያ ማድረግ የፈለገው ፕሮቴስታንቱ ነው። በተለይ እዚህ Prosperity ምናምን የሚባለው ሃይማኖት አለ አይደለም፣ እዛ ሀገር ቤት የተተከለ፣ እዛ አካባቢ እንደዚሁ አንድ የተከለው council ደግሞ አለ። የሚያስገርም ባለፈው አንስቻለሁ ይመስለኛል። የሁለት አንድ አይነት ተቋሞች ፈጥሯል። የወንጌላውያን አብያተ ክርስቲያናት ህብረት የሚባል ኢትዮጵያ ውስጥ የተቋቋመ ለረጅም ጊዜ የአብያተ ክርስቲያናት ህብረትን በሙሉ የሚመራው አንድ ተቋም ነበር። ከጎኑ ሌላ የ council ብሎ ፈጠረ አብይ ከመጣ እና በዚህ በ council ስር ያልተሰባሰበ የለም። የሐሰተኛ ነቢይ በለው ነቢያትን ብትላቸው ምን ያልተሰባሰቡ የሉም። የእሱ አጨብጫቢ በሙሉ ተሰብስበዋል እዛ ውስጥ። ስለዚህ እነሱን እየተጠቀመ በተለይ ከኢትዮጵያ ኦርቶዶክስ ጋር የማጋጨት ነገር እና ይሄ የ constituency ወይም ደግሞ የኔ እንትን base ይሄ ነው ወደሚል ሊመጣ ይችላል። እና ስለዚህ እዛ ፕሮቴስታንቱ አካባቢ ያላችሁ ወገኖች እኛ ጋር አትወሸቅ፣ ወደዚህ አትምጣ፣ ብፁዕ አባታችን ያሉት አንገትህ ደንድኗል፣ አትሰማም። በህብረተሰብ ሞራል ላይ ትረማመዳለህ፣ በድህነት ላይ ትረማመዳለህ። ሰው ረሃብ እየጠበሰው አንተ ስለ ብልጽግና ታወራለህ። የፖለቲካ solution የፖለቲካ መፍትሄ ለመፈለግ መሳሪያ ትገዛለህ። ሰው እየጨረስክ ነው ያለው። ሀገሪቱ የፖለቲካ መፍትሄ ያስፈልጋታል ነው ያልነው። እኛ ስራችን ወንጌል መስበክ ነው። ፖለቲካ ድርጅት ውስጥ አንገባ፣ ማንንም አንደግፍም። ግን ይሄ politics አይደለም። ቅድም እንዳልከው ሽግግር በምድሪቱ ውስጥ ይምጣ የሚለው የባህታውያን ጥያቄ ነው፣ የመነኩሴም ጥያቄ ነው። በቃ የመነነ ሰውም ጥያቄ ነው። ኢትዮጵያ ውስጥ ምድሪቱ ሰላም ትሁን፣ የፖለቲካ solution ይምጣ፣ የፍትህ ርቱዕ ይከበር የሚለው ጥያቄ የመነነ ሰው የመነኩሴም ጥያቄ፣ ጫካ ያደረም ሰው። ስለዚህ በሃይማኖቶች መካከል ግጭት ሊያመጣ ስለሚችል ይህንን መጠንቀቅ የሚያስፈልግ ይመስለኛል። ሙስሊሙንም ለመገንጠል መሞከሩ አይቀርም። ስለዚህ ሙስሊሙም ተመሳሳይ የሆኑ እንደዚሁ የሙስሊም አባቶችም እንደዚሁ ብቅ ብለው እንደዚሁ አይነት ቁጣዎችን ማሰማት ያለባቸው ይመስለኛል። ተቋማቱን ጠምዝዞ ስለያዘ እንዳልከው ስለሚያስፈራራቸው፣ አንዳንዶችንም ደግሞ ተጽዕኖ ሊፈጥርባቸው ስለሚችል ይህንንም መጠበቅ ያለብን ይመስለኛል። በአቡነ ጴጥሮስ ላይ ምንም ሊያመጣ አይችልም። እንደው እዛ ሲኖዶስ አካባቢ የሆነ የሆነ ነገር አደርጋለሁም ቢል ምን ዋጋ አለው መሳይ? ምን ጥቅም አለው? እኚህ ሰው እግዚአብሔር ያስቀመጣቸውን ሰው አንስቶ አብይ አህመድ የሆነ ነገር ሊያደርግ ቢል ከህብረተሰብ ልብ ውስጥ አይወርዱም። እግዚአብሔር ካሰጣቸው ደግሞ አገልግሎት አይቀነሱም እና ምንም ሊያመጣው የሚችለው ነገር ያለ አይመስለኝም። እስከዛም ደፍሮ ደግሞ በተለይ ሲኖዶስ አካባቢ የሆነ ነገር በእኛ አባት ሊያመጣለው ካለ ድብልቅልቁ ነው የሚወጣው፣ ራሱም የመጨረሻውም ሊሆን ይችላል። እና ከዛ በመለስ ባሉ ነገሮች ነው እኔ የምጠብቀው። በተለይ የፕሮቴስታንቱ አካባቢ ያለው እንደው ባካችሁ የፕሮቴስታንት መሪዎች፣ እኔ ማንንም ፓርቲ ደግፉ አይደለም በእውነት ግን ድሃ ተጠቃ፣ በጣም ድሃ ተጠቃ። በጣም ምድሪቱ ሰላም ካጣች ውላ አደረች። እንግዲህ ሰላም ሲጠፋ እኮ የሃይማኖት ሰው እኮ ማለት ያለበት አንተም አንተም የሆነ ነገር አምጡ አምጡ መባል ያለበት። አብዛኛውን ደግሞ መንግስት የፖለቲካ solution ማምጣት አለበት። በዓለም ላይ እንደዛ ከፖለቲካ solution ወይም ደግሞ ከፖለቲካ መፍትሄዎች አንዱ የ prime minister ኡ መልቀቅ ነው፣ ስልጣን መልቀቅ ነው። በዓለም ላይ እንደዚህ ነው። Politics እንደዛ ነው። ስልጣን ሲለቅ አሁን በኃይለ ማርያም ጊዜ እንደዛ አይደለም የሚሆነው። ኃይለ ማርያም ስልጣን ለቀቁ ተባለ፣ አብይ አህመድ መጣ ተባለ፣ ለውጥ ሸተተ፣ ህዝቡ ሸተተው። ከዚህ በኋላ ምንድን ነው ህዝቡ ይጠብቅ የነበረው? Dialogue ነው። እንግዲህ በሀገራዊ ዋና ዋና ጉዳዮች ላይ ምክክር አድርገን ወደ ሽግግር እንገባለን፣ ህገ መንግስት revise እናደርጋለን፣ መዋቅራዊ ችግሮቻችንን እንፈታለን የሚል ነበር። ያንን አዳፍኖ ጠልፎ ወስዶ ሲመከር የማይሰማ፣ አባታችን እንዳሉት በጣም የደነደነ ልብ ያለው ሰው መመጣ። ስለዚህ ቤተክርስቲያን መቆጣት መቻል አለባትና እኔ እንደው እንደዚህ ይሄ ነው የሚታየኝ መሳይ።
እንዳው ገለታው፣ ምናልባት የነ ዳንኤል ክብረት አሁን ኔትወርክ ይነቃነቃል። ይህንን ተከትሎ እንደሰማነውም ከሆነ ቀደም ሲል ያልኩንም የእሳቸውን ቦታ የማሳጣት፣ ሌሎች አባቶችን የማሳመፅና የማነሳሳት ነገሮችን ለማከናወን አንዳንድ እንቅስቃሴዎች መጀመራቸውንም ከወዲሁ ሰምተናል። ከዚህ በተጨማሪ በማህበራዊ ሚዲያ ላይ በጣም የታወቁ፣ ከስርዓቱ አካባቢ ከፍተኛ ቅርበት አላቸው ተብሎ የሚታመኑ የ social media ዲጂታል ሰራዊቱን የሚመሩ አንዳንድ ሰዎች አሉ። የሚጽፉትም እየተመለከትን ነው። ይህንን ከብሔረሰብ ጋር ሊያገናኙ፣ እኚህ ሰው አባታችንን ብልጽግናን ለማጥፋት የዘመተው የነፍጠኛው ስርዓት ወኪል ናቸው። ያንን ለማንገስ፣ ያንን ስርዓት ለማምጣት ነው የመጡትና ይሄ ደግሞ የኦሮሞ ሕዝብ በደሙ ባጥንቱ ያገኘውን ስልጣን ለመንጠቅ የሚደረግ ሙከራ ነው። በጦር ሜዳ ልሳካ ሲላቸው በዚህ በሃይማኖቱ በኩል መጡ የሚል ጽሁፎችን እያወጡ ተመልክተናል። እና የኦሮሞ ሕዝብ ከማንም በላይ እየተጎዳ ያለ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ አህመድ ሰይፉን ባነሳበት ጊዜ በወቅቱ በዛች 3-4 ቀናት ውስጥ ከታሰሩት 570 አካባቢ ከሚገመቱ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን መሃል ከግማሽ በላዩ የሚሆኑት የኦሮሞ ተወላጆች ናቸው። ያ ሁሉ ስቃይ ደረሰባቸው። ቤተ ክርስቲያኒቱ ዘር ቀለም ሳትለይ ነው ሁሉንም ልጆቿ ያደረገችውና አብይ አህመድ አሁን ኦርቶዶክስን ልክ የሌላ አካል በብሔርም ሊከፋፍላት ይሞክራል። ስለዚህ የኦሮሞ ሕዝብ ላይ የተሰነዘረ ጥቃት አድርጎም ሊገልጹት ይሞክራሉ። ግን ይህ ብዙም የሚሳካ እንዳልሆነ መታወቅ ያለበት ጉዳይ ነው። ከዚህ በኋላ እንደውም የአባታችን ጥሪ ዘግይቷል። ይህ ጥሪ መምጣት ያለበት አሁን አልነበረም ነው እንግዲህ ብዙዎቻችን እያልን ያለ ነው። ብዙ መከራ እኮ አየን፣ ብዙ ሰው አለቀ። ይህ ከመሆኑ በፊት ጥሪው ቢደረግ ኖሮ፣ ያኔ የዛሬ 2 ዓመት አካባቢ በዛው ቢቀጥል ኖሮ፣ ማቅ እንደለበስን ማቅ ለብሰን ብንቀጥል ኖሮ ዛሬ አብይ አህመድ እንዲህ አይነት አገሪቱን መላቅጥ አያሳጣትም ነበረ። ያኔ ተጀምሮ መንገድ ላይ ስለቀረ ነው አሁን ይህን ሁሉ መከራ እየከፈልን ያለ ነው። ስለዚህ አሁንም ቢሆን ቢረፍድም ግን አሁንም እንችላለን፣ ሀገር ማዳን እንችላለን፣ ቤተክርስቲያኒቱን ማዳን እንችላለን፣ ኢትዮጵያ ማዳን እንችላለን የሚለውን ሁላችንም አንድ ገጽ ላይ ሆነን ከአባታችን ጥሪ ጎን መሰለፍ አለብን። እንዳልከው በጣም ጠንካራ ጥሪ ነው። በጣም ወቅታዊ ጥሪ ነው። ይህን ጥሪ ሁላችንም ተፈጻሚ ማድረግ እንዳለብን ነው የሚሰማኝ። ገለታው የምጨምረው ከሌለ ምናልባት ከዚህ ከአቶ ልደቱ ጋር የተያያዘውን ነገር ግን ሰፋ አድርገን የምንመለከተው፣ ምክንያቱም የአቶ ልደቱ አንድ ክስተት ነው። ያ ክስተት ግን የሚነግረን ብዙ ነገሮች አሉ። እቺ ሀገር የማን ናት? አብይ አህመድ የግል ንብረቱ አድርጓታል። የአይንህ ቀለም አላማረኝም ያለውን ሰው በሙሉ እንዳይገባ እንዳይወጣ የፈለገውን የማድረግ ስልጣኑን በተለያዩ አዋጆች ወስዶ፣ ያው የህግ በላይነትም የለም፣ ህግና ህግ እሱ ብቻ ነው እያደረገ ያለበት ሂደት። ለዚህ ደግሞ የኢትዮጵያ አየር መንገድ ተባባሪ መሆኑ፣ የአንድ አምባገነን ዘረኛ ስርዓት የፖለቲካ ማስፈጸሚያ እየሆነ በዓለም አቀፍ ደረጃ ተወዳዳሪ ሆኖ ለመታየት የሚያደርገው ጥረት እንቅስቃሴ ይሄ መጋለጥ አለበት። የኢትዮጵያ አየር መንገድ የእኛው ንብረት፣ የኢትዮጵያውያን በመንግስታት መቀያየር ራሱን ጠብቆ የቆየ አየር መንገድ ዛሬ የአብይ አህመድ የፖለቲካ መሳሪያ ሆኗል። ቀዳማዊ ኃይለ ሥላሴ አላደረጉትም፣ ደርግም አላደረገውም፣ መለስ ዜናዊም አላደረገውም። እውነት ለመናገር አብይ አህመድ የፖለቲካ መሳሪያ አድርጓል። ከፈለገም ወታደር አስጭኖ በአየር መንገዱ ወደ ጦር ሜዳ የሚያጓግዙበት አንዱም ይሄው የኢትዮጵያ አየር መንገድ ነው። ስለዚህ በእርስ በርስ ጦርነት ውስጥ ሁሉ ተሳታፊ ሆኗል ይህ አየር መንገድ። አሁን ደግሞ ቲኬት ገዝተው ህጋዊ ፓስፖርት ያላቸውን፣ እንግዲህ ልደቱ ላይ የተፈጸመውን ዛሬ ከዚህ አንጻር እንመልከተው። ልደቱ ወደ ሀገር ቤት ይገባለሁ አለ። ቲኬቱን ቆርጧል። እንዳየነው ከሆነ ፓስፖርቱም ቢያንስ አንድ ዓመት አለው።
በትንሹ አንድ ዓመት አለው። ይሄ ህጋዊ ፓስፖርት እያለው ቲኬት ቆርጦ ምንም አይነት ከጉዞ እንዲቀር የሚያደርገው ምክንያት በሌለበት ሁኔታ በቂ ማብራሪያ ሳይሰጥ ወደ ኢትዮጵያ እንዳይበር ተደርጓል። ብዙ ነገሮች እንድናነሳ ነው የሚያደርገንና እስቲ ገለታው እንዴት አየኸው? በዚህ ጉዳይ ላይ የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ በማስታወሻ የጻፉትንም ተመልክተናል። ይሄ ዝም ብሎ የልደቱን ጉዳይ ብቻ ነጥላችሁ አትመልከቱት። ይሄ አጠቃላይ በውጭ የሚኖሩ የአብይ ተቀናቃኝ የሆኑ፣ የስርዓቱ ተቀናቃኝ የሆኑ ኢትዮጵያውያን ላይ የወጣ አዋጅ አለ። የኢሚግሬሽን አዋጅ፣ ይሄ ንብረት የመውረስ አዋጅ። እነዚህ ነገሮች የሚነግሩን በወጡበት ይቅሩ፣ እንዳይመጡ ተቀናቃኞች። እዚህ ያሉትን ንብረትን መውረስ ማሰርም ይችላል። ውጭ ያሉትን ግን እዛው በወጡበት ይቅሩ የሚል በስብሰባም ጭምር አንድ ወቅት ላይ የተናገረው ነገር አለ። ወደኋላ ላይ አነሳዋለሁ። ገለታው ግን በልደቱ ላይ ወደ ኢትዮጵያ እንዳይሄድ የተደረገበትን ውሳኔና አጠቃላይ ሁኔታው እንዴት ትመለከተዋለህ?
መጀመሪያ ትንሽ በአባታችን ላይ የሚጨምረው ካለ ብለህ ስለፈቀድክልኝ በጣም ጥቂት ነገር ብቻ እና ይሄ ወደዚህ እመለሳለሁ። አባታችን ከተናገሩት ውስጥ በጣም ልቤ የተነካው አባታዊ መልእክት ነው ያስተላለፉት። እኚህ ሰው ትግላቸው ቅድም ያልነው ነው። ባሪያ የለም፣ እስኩቴስ የለም፣ ምን የለም፣ ምን የለም፣ ሁሉ በክርስቶስ አንድ ናቸው የሚለውን ወንጌል የሚሰብኩ ናቸው። የሁሉ አባት ናቸው። ብሔር የላቸው። ጳጳስ ብሔር አለው ብዬ አላምንም። መሳይ፣ የለውም ብሔር። ጳጳሳት አባቶቻችን፣ እነዚህ ሃይማኖት አባቶች፣ እነዚህ የሲኖዶስ አባላት ብሔር የላቸውም። ወንጌልን እየሰበኩ ነው ያሉት እና እነሱን ወደ አንድ ቦታ መውሰድ አባት እያሳጣ መሄድ ነው እና ንጽህናን ነው የተናገሩት። ለሁሉም እኮ ነው። የተለያየ ሰዎች ወደ ጥንቆላ ወደ ምን እየሄዳችሁ እርግማንን ልታመጡ ትችላላችሁ። ስለዚህ ንጽህና በህብረተሰብ ውስጥ ያስፈልጋል፣ ወደ ንስሐ መመለስ ያለብን ያሉ ሃይማኖታዊ ትምህርት ነው ያስተማሩት። ጠንከር ያሉት ደግሞ ችግሩ core የሆነበት አካባቢ ደግሞ አስተዳደር የሚመሩ ሰዎች፣ ባለስልጣናት፣ እናንተም ደግሞ ታቀቡ፣ የማትመለሱ ከሆነ ከትዕቢታችሁ ጋር ጎርፍ ይወስዳችኋል የሚል ሀቀኛ ንግግር ነው የተናገሩት እና ጳጳስ ብሔር የለውም። በአባትነት የተናገሩትን አክብሮ መቀበል ያስፈልገን ይመስለኛል። የወንድሜ አቶ ልደቱን ጉዳይ ዜናውን ስሰማ እኔ በጣም ነው የተገረምኩት። በጣም የገረመኝ ነገር ምንድን ነው? አስተሳሰቡ ነው መሰለኝ። አስተሳሰቡ ነው የሚገርመኝ። አስተሳሰቡ ማለት ይሄ ሰው ኢትዮጵያዊ እኮ ነው፣ ዜግነቱ ማለት ነው። እና አንድ መንግስት ዜጋውን ወዴት ነው የሚመልሰው? ይህ ሰው አሜሪካዊ አይደለም እንግዲህ፣ ወይ ደግሞ ወዴት ይጥለዋል? ወዴት ሊጥለው ነው ይሄንን ሰው? ወንጀለኛውን ከሆነ አስገብቶ መቅጣት እኮ ነው። ትንሽ እኮ ማሰብ፣ ትንሽ የሚያስብ መንግስት ማለት ነው። ወንጀለኛ ከሆነ አገር ቤት ሲገባ ክስ መስርቶ በዚህ በዚህ ውጭ ነበረ፣ ሲጠበቅ ነበር፣ እንኳን መጣ ተብሎ ሊታሰር ይችላል። የት ይሂድ? አሜሪካ ሳላስ አልቀበልህም ብትለው፣ ለምሳሌ እዚህ ያለው ቪዛ ቢያልቅ፣ እንግዲህ ኢትዮጵያዊ ያልሆነ ሰው እንደምታውቀው ቪዛ extend እያደረክ ነው የምትኖረው። ወዴት ነው የምንጥለው ዜጋ? ይሄ እኮ ምንድን ነው የሚያሳየው? በጣም fundamental እኮ የሆነ እኮ ትልቅ ችግር እኮ ነው የሚያሳየው መሰለኝ። ዜጎች ምን ያህል ችግር ላይ እንደወደቀን እኮ ነው የሚያሳየው። የሚቀበለን እኮ ነው። መንግስት እኮ አባት እኮ ነው፣ እናት እኮ ነው። የሚያጠፋው ሊቀጣው ይችላል፣ ግን ቤት እንዴት ከሰው ከቤቱ ይከለከላል? የት ይደር የት ይሂድ የሚለው ትልቁ ስዕል በጣም ያስደነግጣል፣ በጣም ያስደነግጣል። ለዚህ ደግሞ እንዳልከው ዓለምን እየዞረ የሚያይ እና የብዙ ሀገሮችን አሰራር ሁሉ የሚያየው የኢትዮጵያ አየር መንገድ ተሳታፊ ነው። ይህን የሚያሰራ ወይ እኮ ሀገር ቤት እዛ እኮ ሄዶ እኮ ኢሚግሬሽን አካባቢ እኮ ጥያቄ አይደለም የተደረገበት። እዚህ አውሮፕላን ትኬት ቆርጠው ተቀብለው መጀመሪያ ደግሞ እኮ ገንዘብ እንትን አይሉም እኮ፣ የፓስፖርት ቁጥርህን አስገብተህ ነው እኮ ትኬትን የምትቆርጠው። መሄጃ ቀንህን ያውቁታል። ገንዘቧን ይቀበሉና እዛ ስትሄድ እኔ አላሳፍርህም የሚለው ነገር የልጅ የመጫወቻ እኮ ነው የሆነችው ሀገራችን። መጫወቻ መጫወቻ ነው ያደረጓት ሀገራችንን። ይህንን እንደ ትንሽ ነገር ማንም ኢትዮጵያዊ ማየት ያለበት አይመስለኝም። ይሄ የ principle ጉዳይ፣ የመርህ ጉዳይ ነው። ምን ያህል ዜግነት አደጋ ላይ እንደወደቀ። ይሄ ነገ ጉርሙ የሚባል ሰው ላይ ሊሆን ይችላል። ነገ ሀጎስ ላይ ሊሆን ይችላል። ነገ እኔ ላይ ሊሆን ይችላል። ከነገ ወዲያ ሌላ ሰው ላይ ሊሆን የሚችል ነው ማለት ነው። እንደዚህ አሰራር አለ ኢትዮጵያ ውስጥ። ስለዚህ ይሄንን በመርህ ደረጃ፣ በ principle ደረጃ ዜጋ የት ይሂድ የሚለው ጥያቄ እዛ ሀገር ቤት ያሉ ሰዎች መጠየቅ መቻል አለባቸው። ፓርላማ ቢኖረን መሳይ፣ የህግ ሰዎች ቢኖሩ እኮ ይሄ እኮ big deal እኮ እንዴ፣ አንድ ዜጋ የት ነው ሂድ ተመለስ የሚባለው የሚለው ነገር በጣም እሱ ነው። ሌላው በጣም የሚያሳዝነው ነገር እንግዲህ አቶ ልደቱ እዛ ሀገር ቤት ሰላማዊ ትግል ሄጄ አደርጋለሁ ነው፣ የግለሰብ መብቱ ነው። ብዙ ሰው ሰላም በሮች ስለተዘጉ ወደ ትጥቅ ነው የምንሄደው አሉ ብዙዎች። አዲስ አበባ ወደ ትጥቅ እነ እስክንድር ገቡ። ምክንያቱም እንግዲህ እስክንድር ትዝ ይለኛል በሰላማዊ ትግል ላይ የነበረው እምነት ሁሌም በቃ ተገናኝተን ስናወራ የሰላማዊ ትግል እምነት ነበር የነበረው። ይህ ሰው አብይ አህመድ አስጥሎታል፣ ወደ ጫካ አስገብቶታል። ብዙዎች ጫካ አስገብቷል አብይ አህመድ። አንዳንዶች ደግሞ ኢትዮጵያ ውስጥ ሆነን አንዘግብም፣ መዘገብም አልቻልንም ያሉ ጋዜጠኞች ኡጋንዳም፣ ጋናም፣ አሜሪካም ተበታትነዋል። በዚህ መሀል እንግዲህ እነ አቶ ልደቱ ደግሞ እዛው ሄጄ ደግሞ የማደርገው ነገር አለ፣ ሰላማዊ ትግል በዚህ መንገድ ነው፣ መብቱ መከበር መቻል አለበት። የታየው ነገር አለ፣ ያንን ሊያንቀሳቅስ ይችላል። ስለዚህ ይሄ መብቱ መነፈጉ የሁላችንም ጥያቄ መሆን ያለበት ይመስለኛል። እና እኔ ከሁሉም በላይ ግን የዜግነት መብቱ፣ የዚህ ሰው የዜግነት መብት ሲወድቅ የኔም መብት ነው የተነካው የሚለው ነገር በጣም አበሳጨ ነው የምለው ወይም ደግሞ አሳዝኖኛል።
ገለታው፣ በጣም አስገራሚ ነገር ነው። ለምሳሌ አሁን ጊዜው ጥሩ አይደለም። በዚህ ጊዜ ላይ ለዛውም ምናልባት ቪዛ ላራዝም እንኳን ቢባል በአሁኑ ሰዓት ፕሬዚዳንት ትራምፕ ባስቀመጡት በጣም አሳሪ በሆኑ የተለያዩ እርምጃዎች ምክንያት እንዲህ አይነቱ ነገር አሁን የሚቻል አይደለም። ስለዚህ እንዳልከው አቶ ልደቱ የት ላይ ይረፍ? ኢትዮጵያዊ ሰው ነው። ዜግነቱን እንኳን አልቀየረም። የሌላ ሀገር ዜግነት የለውም። ምን ላይ ነው የሚያርፈው? ማረፊያ እኮ የለውም። እንዴት አይነት ነውር ተግባር እየሰራ እንዳለ የአብይ የሚባል ሰው በጣም የሚገርም ነው። ይህን በተመለከተ አቶ ደሳለኝ፣ ዶክተር ደሳለኝ ጫኔ የሕዝብ ተወካዮች ምክር ቤት አባል በግል የማህበራዊ መድረካቸው የጻፉት ነገር አለ። ይሄ ነገር ቀላል ነገር አይደለም። በልደቱ ላይ ብቻ የመጣ አይደለም። ልደቱ እንደውም ውጭ ነዋሪ አይደለም። በውጭ በሚኖሩ ኢትዮጵያውያን ላይ የተለያዩ ህጎች መጥተዋል። አብይ አህመድ ያወጣቸው ህጎች አንደኛው የኢሚግሬሽንና የዜግነት ጉዳዮች አዋጅ ነው። በአዋጁ ላይ እንደተመለከተው ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀናት በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ተጥሎባቸዋል። መንግስት ከዚህ በፊት እንደተለመደው ወደ ሀገር እንዳይገቡ የተከለከሉ ሰዎችን በሀገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈ ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወሰድ ስልጣን የሰጠው ነው። ይህ እንግዲህ የኢሚግሬሽንና ዜግነት ጉዳዮች አዋጅ ነው። አሳሪ የሆኑ ህጎች አብይ አህመድ እያንዳንዷን ቀን የሚያሳልፈው እንዴት አድርጌ ይህንን ህዝብ በህግና በተለያዩ መንገድ አስሬ በአምባገነንነትና በማናለብኝነት ለበርካታ ዓመታት በስልጣን ላይ ቆያለሁ የሚለውን የሚያስጨንቀው። ከዚህ አንጻር የወጡትን ህጎች፣ አጠቃላይ ሁኔታዎችን ስንመለከት ከዚህ በፊትም በአንድ የኦሮሚያ ብልጽግና ስብሰባ ላይ የተናገረው ነገር አለ። እዚህ መጥተው ብናስራቸው፣ በተለይ ታዋቂ የሆኑትን ሰዎች ብናስራቸው የሰብአዊ መብት ድርጅቶች፣ የምዕራባውያን መንግስታት ይጮሃሉ። ከዚህ ይልቅ እንዳይመጡ ማድረግ ይገባናል። እዛው ባሉበት እንዲቀሩ፣ እንደወጡ በዛው እንዲቀሩ ማድረግ አንዱ ስትራቴጂ ነው ብሎ ለዛው ለኦሮሚያ ብልጽግና ለውስን ሰዎች በተደረገ ስብሰባ ላይ ገልጿል። ስለዚህ ገለታው፣ ይሄ ተግባር በሁሉም ላይ ያነጣጠረ ነው፣ በልደቱ ላይ ብቻ አይደለም። የአይን ቀለም ያላማረኝም ያለውን በሙሉ ነገ ከነገ ወዲያ ሀገር ቤት እንዳትገቡ፣ ብቻውን ሀገሪቱን ብቻውን ሊኖርባት ፈለገ ይህ ሰውዬ። ምንድን ነው ከዚህ ጀርባ ያለው ነገር? ምንድን ነው የምናስበው?
በቀደም ያልነው ነገር ነው መሳይ፣ ሁሉ በጣም የተሳከረ ነገር ነው። ዘርዝረን አንጨርሰውም። መናገር ግን በየጊዜው አለብን፣ የማጋለጥ ስራ እንጂ በየጊዜው ያሉትን የልማት ስትራቴጂዎቹን ፕሮጀክቶቹ በሙሉ ጤነኞች አይደሉም። የሚሰራቸው የሚያመጣቸው ነገሮች ጤነኞች፣ ንግግሮቹ ጤነኞች አይደሉም። የሚናገራቸው ነገሮች አንድ normal ሰው፣ normal መሪ ሊናገረው የማይችልም፣ ኢትዮጵያ ውስጥ ካለው ነባራዊ ሁኔታ ጋር በጣም የተጋጨ ነው። አሁን ይሄ በጣም ትልቅ constitutional right እኮ፣ constitutional ማለት ህገ መንግስታዊ ነው። የመነቃነቅ፣ የዜጎች የመነቃነቅ መብት ማለት ነው። አሜሪካ የመሄድ፣ ሌላ ሀገር የመሄድ፣ ሄዶ የመመለስ ወደ ሀገራቸው ማንም ሰው ሊገሰው የማይችል፣ በ prime minister ትዕዛዝ ይሁን በማንም ትዕዛዝ የማይነካ መብት የሚባለው ይሄ ነው።
ሀገር ውስጥ ሊያዝ ይችላል፣ በጥርጣሬ በፖሊስ ሊያዝ ይችላል፣ ተጣርጥሮ በተወሰነ ጊዜ ወደ ፍርድ ቤት ይሄዳል እንጂ የመነቃነቅ መብትን በደብዳቤ የሚያግድ አንድ መሪ ከመጣ ስርዓት ፈርሷል ማለት ነው። ልደቱ ብቻ እኮ አይደለም አሁን መታየት ያለበት እኮ፣ ቅድም ያልነው እኮ ነው። መሳይ አንተም እኔም ነን ማለት እኮ ነው። ነገ ብንሄድ ሊገጥመን ይችላል ማለት ነው። አይ ተመልሳችኋል ተብሎ ከአውሮፕላኑ በር ላይ እንመለሳለን ማለት ነው። Constitutional right፣ ይሄ የዜጎች ኢትዮጵያዊ ወጥቶ የመመለስ ወደ ቤቱ፣ ከቤቱ እንደወጣ ቅር በዛው የት ሂድ አይታወቅም። ከዚህ በኋላ አሜሪካ አልቀበልም ብትል ያልከው፣ ሌላ ሀገር አልቀበልም ቢል ኢትዮጵያውያን መግቢያ በአየር ላይ ስንመላለስ ነው ማለት ነው። አሜሪካ ትልክሃለች፣ ኢትዮጵያ መንግስት ይልክሃል በዛው አውሮፕላን። ኑሯችን አብረው አየር ላይ ሊሆን ነው ማለት እኮ ነው ስንመላለስ። የኛው ኢሚግሬሽን አልቀበልም፣ የኛው ኢሚግሬሽን አልቀበልም እያለው አንድ ዜጋ ምን ሊሆን ነው? ማደሪያው የት ነው? ይሄ ከባድ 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 ጥሰት ነው። እንደዚህ አይነት ጥሰት እኔ አልሰማሁም ከዚህ በፊት፣ ከባድ ጥሰት ነው እና የዚህ የሰብአዊ መብት ተሟጋቾችም የዜግነት መብት ምን ላይ እንደወደቀ አንድ ማሳያ ሆኖ ስለሚታይ ከፍ አድርገው መያዝ፣ ፓርቲዎችም የየትኛው ፓርቲ አባል ይሁን አቶ ልደቱ፣ ሌሎች ፓርቲዎችም መግለጫ ማውጣት አለባቸው። ተቃውሞ፣ እንደዚህ አይነት የዜጎች የመነቃነቅ መብት እንዴት ተደርጎ ነው በደብዳቤ የሚገሰሰው? በምን ሂሳብ፣ በየትኛው ህግ ነው እንትን የሚደረገው? ሲመጣ ሰረው ወይም የሆነ መረጃ አቅርብና በአቃቢ ህግ መቼም የነሱ አይደለም፣ እንደፈለጉ ነው የሚያደርጉት። እንዴት በአየር ላይ ቅር ይባላል? እዛ የማያውቀው ባዕድ ሀገር ውስጥ ከቤቱ እንዴት ይከለከላል? የሁሉ ነገር መብቶቻችን ተነጥቀው የመናገር መብት የተነጠቀን ህዝብ እንዴት ደግሞ ዜግነታችን ይነጠቃል? እንዴት መግቢያ እናጣለን? መሰለኝ መግቢያ እንዴት እንጣ እንደ ዜጋ ደግሞ? እንዴት አይነት ጉድ ዘመን የደረሰ የመጣብን እና ይሄ በጣም serious የሆነ ነገር ነው። በጣም ትልቅ ጉዳይ ነው። I hope እኔ የሰብአዊ መብት ኮሚሽንም ሌሎችም ድርጅቶች በዚህ ጉዳይ ላይ መግለጫ ያወጣሉ ብዬ አስባለሁኝ። አቶ ልደቱን እደውልለታለሁ። ግን በዚህ አጋጣሚም ደግሞ ኢትዮጵያን ከጎንህ ነን ማለት እወዳለሁ።
ገለታው፣ እንግዲህ እዚህ ጋር አንድ ሌላ የምናየው ነገር የኢትዮጵያ አየር መንገድን ሁኔታ ነው። ይሄ አየር መንገድ ወዴት እየሄደ ነው? በነገራችን ላይ አትላንታ ለሁለተኛ ጊዜ ነው ኢትዮጵያውያን ዜጎችን፣ ኢትዮጵያውያንን ወደ ሀገራችሁ አትገቡም ብሎ እዛ የአየር መንገዱ የ area ው የዛ የቀጠናው ስራ አስኪያጅ ሲመልስ። ከዚህ በፊትም ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትን ቲኬት ቆርጠው ሁሉን ነገር ፓስፖርታቸውም ሁሉ ነገር ህጋዊ ነው፣ ተሰልፈው እያለ ነው ከዛ ከሰልፍ ላይ ተጠርተው መሳፈር እንደማይችሉ የቀጠናው የኢትዮጵያ አየር መንገድ ስራ አስኪያጅ ገልጾላቸው እንዲመለሱ የተደረገው። የትኬታቸውም ገንዘብ የተመለሰ እንዳልሆነ ነው የምናውቀው። አንዱም ነገር ይሄ ገንዘባቸውን እየወሰዱ አለመመለስ ራሱ ምን አይነት ህገወጥነት እንደሆነም በዚህ አጋጣሚ ማስታወስ ይገባል። እንግዲህ ይሄ አየር መንገድ በዓለም አቀፍ የአቪዬሽን ፕሮቶኮል የሚሰራ ነው። አንድ የአቪዬሽን ባለሙያም እንደዚሁ በጉዳዩ ላይ መረጃ ሰጥቶናል። ይሄ ከፍተኛ የመብት ጥሰት፣ የዓለም አቀፍ አቪዬሽን ህግን የሚጥስ ተግባር ነው የኢትዮጵያ አየር መንገድ እየፈጸመ ያለው። የሰዎችን መብት፣ አንድ አየር መንገድ ሰዎችን ሲያሳፍር ከፖለቲካ አመለካከት፣ ከዘር፣ ከሃይማኖት በዛ ልዩነት ማድረግ የለበትም። ይሄ ዓለም አቀፍ መስፈርት ነው። የተለየ በአቪዬሽን የተጠቀሱ ወንጀሎችን እስካልፈጸመ ድረስ አንድ ግለሰብ መሳፈር ይችላል፣ ህጋዊ ነገሮችን ካሟላ። ይህንን ጥሷል። የፖለቲካ አመለካከት ሊኖረው ይችላል አንድ ግለሰብ፣ አትሳፈር ግን ማለት አይችልም አንድ አየር መንገድ። ስለዚህ ዓለም አቀፉን የአቪዬሽን ፕሮቶኮል በመጣሱ ሊጠየቅ ይገባል። ኢትዮጵያውያን ይህንን አየር መንገድ በዓለም አቀፍ ፍርድ ቤት መጠየቅ ይችላሉ። ይህን የሚመለከተው የዓለም አቀፍ የአቪዬሽን ፕሮቶኮል አለ። ለዛም ማሳወቅ ይገባቸዋል። ይህም ቢያደርጉ አየር መንገዱ እስከ መታገድ ሊደርስ ይችላል የሚል ነገር ነው ያነሱት። ትክክልም ነው። እንደው በቀላሉ አንየው። ትላንት በአባቶቻችን፣ ዛሬ በልደቱ፣ ነገ እንዲህ እያለ እያንዳንዱ ኢትዮጵያዊ ወደ ሀገሩ እንዳይገባ ሊደረግ ይችላል ዛሬ ካላስቆምነው። ስለዚህ ገለታው፣ አየር መንገዱ ወዴት እየሄደ ነው ያለው? ወደ ገደል ውስጥ ተምዘግዝጎ እየገባ ነው የሚገኘው። እንግዲህ ቀደም ሲልም እንደጠቀስነው በሀገር ውስጥ ባለ የእርስ በርስ ጦርነት ውስጥ ተሳታፊ ሆኗል። ወታደሮችን እያጓጓዘ ነው ለአብይ አህመድ። ዛሬ ደግሞ እንደዚህ አይነት የፖለቲካ መሳሪያ ሆኖ አብይ አህመድ በፖለቲካ ይቀናቀኑኛል ያላቸውን በዚህ አየር መንገድ አማካኝነት እየቀጣ ይገኛል። ስለዚህ አየር መንገድ ወዴት ነው እየሄደ ያለው? ምን ማድረግ አለብንስ? ይሄ አየር መንገድ በትክክል ዓለም አቀፍ ይሄ መብቶችን አክብሮ እንደው ሲታይ እኮ የኢትዮጵያን ባንዲራ በሰማይ ላይ እየቀዘፈ ሲሄድ፣ በዓለም ዙሪያ ሲዞር እኮ የሰዎችን መብት የሚያከብር ነው የሚመስለው። እንዲህ አይነት ደፍጣጭና ጨፍላቂ ለሆነ ስርዓት በዚህ መልኩ መሳሪያ መሆኑ እጅግ እጅግ ነውር ተግባር ነውና ይህን ኢትዮጵያን ማጋለጥና ለዓለም አቀፉ የአቪዬሽን የሚመለከተው አካል ማሳወቅ ያለባቸው ይመስለኛል። ገለታው።
በትክክል መሳይ፣ ይሄ አየር መንገድ አሳሳቢ ነው። በተከታታይ ያየናቸው ምልክቶች leadership ኡ አደጋ ላይ እንደወደቀ ነው። መጀመሪያም አብይ አህመድ አመቻቸው። ይህ መጀመሪያም ሩን ከሳተ ትንሽ ሰነበተ። ይሄንን ሰው የቦርድ ኃላፊ አድርጎ፣ የኢትዮጵያ Air Force ኃላፊውን የቦርድ ሊቀመንበር አድርጎ ሲያመጣ ነው የተበላሸው ነገሩ። ያን ጊዜ እኮ እያመቻቸው ነው ያለው፣ በቁጥጥር ስር እያዋለ።
ገለታው ግን እኚህ ማናቸው ይልማ መርዳሳም ቢሆኑም ባይሆኑም ሌላውም ቢሆን አብይ አህመድ እኮ በቀጥታ ራሱ እኮ ነው እነዚህ ሰዎች ዝም ብሎ ሊያስቀምጣቸው ይችላል። Somebody ም XY ብታስቀምጥ አብይ አህመድ አየር መንገዱ እንዲህ እንዲሆን ፈልጓል። ፈላጭ ቆራጭ ነው። Management ውስጥ ገብቶ ይወስናል። ስለዚህ ይህን ሰውዬ እንደ መሳሪያ ተጠቅሞ ሊያስቀምጠው ይችላል። የታዘዘውን ነው የሚያደርገው ይልማ መርዳሳም። ስለዚህ ይሄ ሰውዬ በመምጣቱ ሳይሆን አብይ አህመድ አየር መንገዱ እንዲህ እንዲሆን ፈልጓል። የእሱ አገልጋይ።
የሚታዘዙትን ሰዎች እየመለመለ አስተዳደሩን መጥቶታል። መጀመሪያ የ administration ኑን መጥቶታል። ትንሽ እውቀት የነበራቸው፣ ልህቀት የነበራቸው፣ ልምድ የነበራቸውን ሰዎች ከላቸው። መጀመሪያ እሺ የሚል ሰው አመጣ። ከዛ በኋላ በቁጥጥሩ ስር አደረገው እና አሁን ከባድ ችግር ውስጥ ገብቷል። ከዚህ በኋላም ሌሎች ከባባድ ኪሳራዎች መፍጠሩ ብቻ አይደለም የሚያሳስበን መሳይ፣ መሳሪያ መሆኑ ብቻ ሳይሆን ይህ አየር መንገድ ካሉን የቢዝነስ ተቋማት ውስጥ፣ ኢትዮጵያ ካሉን ትንሽ ወረቶች፣ ቅርሶች ውስጥ ትልቁ ይሄ ነው። የኢትዮጵያ አየር መንገድ ለአፍሪካውያን ራሱ ኩራት የሆነ ተቋም ሆኗል መሳይ። ብዙ ዋጋ ነው የተከፈለው። አፄ ኃይለ ሥላሴ ጀምሮ በደርግም በኢህአዴግም ጊዜ ብዙ ዋጋ የተከፈለበት ተቋም ነው። ጠርምሶ አልፎ አፍሪካውያን ሁሉ እየኮሩበት ያለ ትልቅ ተቋም ነው እና ይሄ ተቋም የቁልቁለት ጉዞ ነው የጀመረው መሰለኝ። ቢዝነሱ ሁሉ እየተጎዳ ነው የሚሄደው። ባለፈው ሶማሌላንድ ውስጥ በነበረው ስምምነቱ ሲገባ እኮ በጣም ነው የደነገጥነው ሁላችን። ለምን ይህን እዚህ ውስጥ አስገባዋል? ይሄ ነገር fail እንደሚያደርግ የታወቀ ነበር። የሶማሌላንድ እና የኢትዮጵያ ወደብ ስምምነት የትም እንደማይደርስ የታወቀ፣ በዛ የትም በማይደርስ ስምምነት ውስጥ የኢትዮጵያን አየር መንገድ አስገብተውታል። ስሙ እንዲጠፋ ነው የሆነው መሰለኝ። በዓለም ላይ ሁሉ ዜናው ወጣ። የኢትዮጵያ አየር መንገድ የተወሰነው percent ለሶማሌላንድ ሊሰጥ ነው ተባለ። ሶማሊያ የኢትዮጵያ አየር መንገድ በዚህ በኩል እንዳያልፍ አደረገችው ተባለ። ስሙን ጥፍት አደረገው። የማይሆን ነገር፣ ለሚከሽፍ ነገር እና ቀስ እያለ በብዙ መንገድ እያጠቃው ነው ያለው እና ይሄ ተቋማችን በጣም ከባድ ችግር ውስጥ ነው ያለው። ስለዚህ ይሄ ነው እንግዲህ አንዱ ትግላችን መሳይ፣ ዘበኛ መሆን አለበት እያንዳንዱ ዜጋ፣ በተለይ ምሁሩ። አሁን የዚህ ሀገር ማደንቀው ምቀናው politics የማይወዱ አሉ፣ ብዙ ምሁራን አይወዱም politics ውስጥ ግን አንዳንድ መሰረታዊያን ሲነኩባቸው ግን ብድግ ነው የሚሉት ብዕሮቻቸውን ይዘው መሳይ። ምሁራኑ ይሸነቁጡታል፣ መንግስትን ያስተባብሩበታል። ተቋማት ብድግ ይላሉ፣ ይህ አይነካም ይላሉ። አሁን የአቶ ልደቱ ዛሬ ለምሳሌ የዚህ መብት መገሰስ big issue ነው የሚሆነው እዚህ ሀገር። እንዲህ የዜጋ መብት እኔም ነገ እንደዛ ነው መሆኑ ነው የሚባለው። ስለዚህ የዚህ የአየር መንገድ ጉዞ እኔ በጣም በጣም አሳስቦናል። ውሎ እያደረም እየተሻሻለ አልሄደም እና ኢትዮጵያውያን በሙሉ ድምጻችንን ማሰማት፣ እዛም አየር መንገድ ውስጥ የምትሰሩ ሰዎች ደግሞ እንደው በእውነት ለሙያችሁም ታማኝ በመሆን ይህን አየር መንገድ ማዳን ያስፈልጋቸዋል፣ ማዳን ያስፈልጋቸዋል። መንቀሳቀስ እኛ የቢዝነስ ተቋም ነን። Administration ኑም ይለይልን፣ መስመር ይበጅ። ከዛ ባሻገር ደግሞ በሆነ ባልሆነ በጥቃቅን ነገሩ ስም ዝርዝር እየሰጣችሁ በዚህ ሀገር flight ኣችሁ ላይ እነዚህን ሰዎች አስገቡ ወደ አውሮፕላን፣ እነዚህን አስወጡ እንዴት ልንባል እንችላለን? እንዴት በዚህ ደረጃ ይሄ ተቋም ይወድቃል ምትል ሰው መነሳት አለብህ። እዛ ውስጥ ያለ ማኔጀሩን ምናምን መሳይ፣ ይሄ ለዚህ ለፍትህ መቆም አለባቸው። አለበለዛ ተቋሙን ይዘውት ዘጭ ነው የሚሉት። አሁን ውድድሩ ከባድ ነው። በተለይ የአየር ላይ ውድድሩ ከባድ ነው። እንደምታውቀው ትላልቅ ተቋማት አሉ። ከነሱ ጋር ነው የኢትዮጵያ አየር መንገድ እየተወዳደረ እዚህ የደረሰው እና እንዳይወድቅ ይሄ ተቋም ጥንቃቄ ያስፈልገዋል እና መታገል ያስፈልጋል የሚለውን ነገር ነው አንተ ላይ ማከል የምችለው መሳይ።
እንደው ገለታው፣ ከዚህ ጋር በተያያዘ ይሄ የዚህን ሰውዬ አጉራ ዘለልነት በተመለከተ የጀዋር መጽሐፍ ላይ አንድ የተጠቀሰ መነባንብ አለ። እንደው እሷን ነገር ብናነሳትና ሀሳብ ብንሰጥበት መጽሐፉን ያነበቡ ሰዎች ያገኙታል። ቦታውን በትክክል ገጽ 320 ላይ ነው። ጀዋር አልጸጸትም በሚል ባወጣው መጽሐፍ ላይ ነው። መጽሐፉ ያው እንግዲህ እኛም እያነበብነው ነው። በጣም ብዙ ነገሮችን እያየንበት ነው። በተለይ ብዙ ጥያቄ የምናነሳበት ጉዳይ ነው። ነገር ግን እዚህ 320 ገጽ ላይ ስለ አብይ ባህሪ ካሳየን ነው። ብዙ ሰዎች ይገልጹታል ይህን ሰውዬ በዚህ ደረጃ ትንሽ ቀንጨብ ተብሎ የተቀመጠውን ነው። ከመማክርት ስብሰባ በኋላ አብይ ጠራኝ ይላል ጀዋር መሐመድ። ወደ ተቃዋሚ ፓርቲ ተቀላቅዬ ምርጫ ለመወዳደር እንዳሰብኩ ነገርኩት። ፊቱ በድንጋጤ ተለዋወጠ። ወደ ምርጫ ከመግባት መነገድ ይሻልሃል፣ አስፈላጊውን ነገር እናመቻችልሃለን አለኝ። እኔ ግን የኦሮሞ ትግል በምትከተለው አመለካከት አደጋ ውስጥ እየገባ ያለ ይመስለኛል። ወደ አንተ ቀርቤም ሆነ ከዳር ሆኜ ማስተካከል እንደማይቻል አይቻለው አልኩት። ጠቅላይ ሚኒስትር አብይ አህመድ በውሳኔ መናደዱን ለመደበቅ እየሞከረ ለማንኛውም ከመወሰን በፊት ለእናትህ ንገራትና አሳምናት፣ ልታጣ አትችልም አለኝ። እኔም መጀመሪያ እናቴን አማክሬ ወደ ትግል አልገባውም፣ አሁንም ከእሷ ጋር መመካከር አያሻኝም ብዬ የመጨረሻ ውሳኔ እንደሆነ አረጋገጥኩለት። በዚህን ጊዜ ድንገት እጄን ይዞ አይን አይኔን እያየ የምትፈልገውን ነገር አውቃለሁ፣ አንድ ነገር በትክክል እወቅ። እዚህ ሀገር ውስጥ የምታስቸግሩኝ እንደ ድርጅት ህወሓት፣ እንደ ግለሰብ ደግሞ አንተ ነህ። አታሸንፉኝም፣ አጠፋችኋለሁ፣ ካልቻልኩም ይችን ሀገር እበትናለሁ ብሎ ቁጣ በተቀላቀለበት ድምፅ እየዛተ መዳፌን መጥቶ ማለልኝ። ይህን ሲናገር ፊቱ ጠቁሮ እጁ እየተንቀጠቀጠ ነበር ይላል። እንግዲህ ይህ በዚህ በጀዋር መጽሐፍ ላይ 320 ገጽ ላይ የሚገኝ መነባንብ ነው። የጀዋር ገጠመኝ ነው። ብዙ ነገር ይነግረናል። እንዲህ አይነት ገጠመኝ ያላቸው ብዙዎች አሉ። አንድ ያው የኦሮሚያ ብልጽግና ሲመሰረት አካባቢ ከነለማ መገርሳ ጋር እንደዚሁ በአብይ የተባረሩ ሶስት ናቸው። አንደኛው ዶክተር ሚልኬሳ የሚባል የኦሮሞ ፖለቲከኛ አለ። በአሁኑ ሰዓት በካናዳ መሰለኝ የሚኖረው። እሱ የተናገረው ነገር አለ። እዛው ቤተ መንግስት ጠርቶ የገለጸለት እንዲከታተፋቸዋለሁ፣ ፊት ለፊት የሚቆምን ቆራርጬ ነው የምገለው ነው ማጠፋው ነው ያለው። በዚህ ደረጃ ነው ጭካኔውን የሚገልጸው። እንዲህ አይነት ሰው ነው አብይ። እንዴት ትላለህ? እንግዲህ እንዲህ አይነት መሪ 4 ኪሎ አስቀምጠን ነው እኛ ስለ ኢትዮጵያ ሌላ ሌላ ነገር የምናነሳው። ምን ማለት ይቻላል? ገልጠው።
እኔ መቼም በጣም የገረመኝ መቼም ሁልጊዜ አብይ አህመድ ነገር አዲስ ይሆንብናል። ይሄ የሀገሪቱን ሕልውና ሂሳብ ውስጥ መኖሯ በጣም ያሳዝናል። በእውነት ካልሆነ በትናታለሁ። አንድ ፖለቲካ ስልጣን የያዘ ጠቅላይ ሚኒስትር ከአንድ ሰው ጋር፣ ከአንድ አክቲቪስት ጋር ተነጋግሮ በትናታለሁ ሀገሪቱን የሚለው ነገር ምን ያህል በአደገኛ እጅ ውስጥ ይቺ ምድር እንደወደቀች ነው እኮ የሚያሳየው። መሳይ፣ መቼም ይሄ ትልቁ ነገር ለእኔ ይሄ ነው። አስደንጋጭ እኮ ነው። በጣም አስደንጋጭ እኮ ነው። በጣም አንድ ሰው ለአንድ አክቲቪስት እኮ ነው እንግዲህ ሰው ተነጋገሩ፣ ብዙ ነገር ሊባባሉ ይችላሉ። ግን እምቢ የምትሉኝ ከሆነ በትናታለሁ ምድሪቱን ማለት እንደው ምንድን በምን ሂሳብ ሊሆን ይችላል? አሁን እንደው አንድ ትናንሽ ክበብ ነገር ተፈጥሮ ክበቡን በትነዋለሁ ሲባላል እንኳን ሀገር እና ኢትዮጵያ በዚህ ሂሳብ ውስጥ ባለ ሰው ትዕዛዝ ስር ባንክና ታንኩ የሚያዘው ሰው ይሄን የሚያስብ ሰው ሆኖ እንዴት ነው ቁጭ ያልነው? እኛ ይሄ ነው የሚገርመኝ መሳይ። አሁን ብዙ እኮ ማረጋገጫ እኮ ነው በየቀኑ ይመጣል። መዓት እኮ በቃ አደገኛ ሰው መሆኑን እኮ መዓት መገለጫዎች፣ መዓት ምስክርነቶች ናቸው የሚመጡ። እንዴት ነው ignore የምናደርጋቸው የሚለው ነገር ከባድ ብሔራዊ ጥያቄያችን፣ ከባድ ጥያቄያችን። ይህ እኮ በጣም ከባድ ነገር እኮ ነው መሳይ። በቃ ብሔራዊ መግባባት የለም ማለት ነው። እንግባባ ብለው ብሔራዊ መግባባት ካመጣችሁ፣ ምክክር ካላችሁ፣ transition ነገር ሽግግር ካላችሁ በትኜው እሄዳለሁ። እንዴት ነው የሚበትነው? ምነቃ እንግዲህ stateless ሊያደርጋት ነው ማለት ነው ምድሪቷን፣ ወይም ደግሞ በቃ ምድሩን ሊያጠፋው ነው ማለት ነው በሆነ ነገር። እና በከባድ ሰው እጅ ላይ ወድቃለች ምድሪቱ። በጣም አደገኛ፣ ከየት እንዳመጡት እነዚህ ሰዎች አላውቅም። ወደ ስልጣን ሲመጣም ከየት አመጡት ይህንን ሰው? የት አደገ?
ምን ምን እየተማረስ ነው ያደገው? Background ሁሉ እንደገና መጠናት አለ። እንዴት እንደዚህ ሰው አፈሩ? ምን አይነት ሰው ነው የተፈራው ያፈሩት እነዚህ ሰዎች? ራሱ እንደ ድርጅትስ ብዙ ዓመት እንግዲህ ከልጅነቱ ጀምሮ ነው የሚባለው፣ ህወሓቶች አካባቢ ይሄ ምንድነው እድሜ ሳይደርስ ወታደሮች ጋር የሚሆኑ ልጆች አለ የሆነ ስም እንደዛ ሆኗል ነው የሚባለው። በኋላ ቆይቶ ህወሓቶች እንግዲህ ያው ትግርኛም የተማረው በዛ ምክንያት ነው አሉ። እነሱ ናቸው ያስተማሩት ያሳደጉት። እና እንዴት ሆኖ እዚህ ደረጃ ደረሰ የሚለው ነገር ሁሉ መዓት ጥያቄ ነው ያለው። እና ይሄ የፖለቲካ ጉዳይ አይደለም ወገኖች። በእውነት እዛ አካባቢ ያላችሁ ሰዎች፣ በዙሪያው አካባቢ ያላችሁ ሰዎች ይሄ ከጥላቻ ጋር የተገናኘ አይደለም። ተመልከቱ፣ በትናታለሁ ኢትዮጵያ። በምንም ተአምር እኮ በአንድ ሰው በአንድ መሪ ሂሳብ ውስጥ የማይገባ እኮ ነው። በስሌት ውስጥ አንተን አስራሃለሁኝ አንድ ነገር እኮ ነው። የ dictators ቋንቋ ነው እኮ የሚሆነው መሳይ። አስራሃለሁ፣ አሳይሃለሁ፣ ረፉ ማለት ደህና ነው፣ ካልሆነ በትናታለሁ ሀገሪቷን የሚለው ነገር በጣም strike ሊያደርገን ይገባል ኢትዮጵያውያንን በሙሉ። እኔ ይሄ ትልቁ ነው ነጥቡ ይመስለኝ። አደጋ ውስጥ ያለ ነው ሀገሪቷን ሊበትናት የሚችል ሰው አብረን እንስራ ብሎ
ምናልባት እዚህ ላይ ጥንቃቄ የሚያስፈልግ ይመስላል። ይህን ያህል ዝም ብላ በእንትን ጭቃ የተሰራች ቤት አይደለችም። አብይ በፈለገ ጊዜ የሚበትናትና የሚያፈርሳት ያው የእሱን ድንቁርና መጠን ሊያሳየን ይችላል ብለን ንግግሩን አነሳን እንጂ በደንብ አጥንት የተገነባቸው፣ አዎ መከራ ውስጥ ነው ያለችው፣ አዎ ብዙ ውጣ ውረዶች ውስጥ ነው ያለችው። ይህ መሆኑ ግን አብይ በፈለገ ጊዜ የሚበትናት በፈለገ ጊዜ የሚያስራትና አይደለም። እሱ ለራሱ የሚሰጠው ቦታን ከፍ አድርጎ ለማሳየት ራሱን እንግዲህ አንዳንድ እንደዚህ ደካማ ብዙዎቹ በነገራችን ላይ ስለ አብይ አህመድ የሚጽፉ፣ ስለ አብይ አህመድ የሚናገሩ፣ በጣም በቅርብ የሚያውቁት ሰዎች የሚስማሙት አንድ ነገር በጣም ደካማ አቅመቢስ እንደሆነ ነው። ይሄ የሚያደርጋቸው እንደዚህ አይነት ነገሮች በሙሉ የሚመነጩት ከዚህ ከአቅመቢስነቱ ነው። አቅመቢስነቱን ደካማነቱን ለመደበቅ የሚያደርገው መንገታገት ነው እንግዲህ ይህንን የሚያናግረው። እና አንዳንድ ጊዜ ስለሚል ብቻ ያደርጋታል ብለን በፍርሃት ውስጥ ገብተን እሱን እንደው በስልጣን ላይ ይቆይ አንዳንድ ሰዎች የሚሉት አለ። ኧረ ይሄ ሰውዬ ከባድ ነው፣ አንድ አደጋ ላይ ችን ሀገር እጁ ላይ እንቁላል አለ፣ እንቁላሏን እንዳያፈርጣት። ስለዚህ እንቁላል የያዘችን ዶሮ እንዴት ነው የምንንከባከበው? በዘዴ በብልሃት እንቁላሉን መቀበል አለብን የሚሉ ወገኖች አሉ። በዛ ደረጃም እንድንፈራና እሱን ሹሩሩ እያልን የስልጣን እድሜውን ተቀብለን መቆየት ነው የፈለገው። ያ አይደለም እንግዲህ ከመጣ አይቀር በደንብ እጅን ሰብሰብ አድርጎ ወገብን ታጥቆ መግባት ነው የሚያስፈልገው እንጂ አብይ አህመድ ስላለ በተደጋጋሚ ይላል። በነገራችን ላይ አሁን ብቻም አይደለም፣ ታስታውስ እንደሆነ በፓርላማ ፊት በህዝብ ተወካዮች ፊት የተናገረው ነው። ማን ከልክሎን ነው ማፍረስ አለ እኮ። ማፍረስ ብንፈልግ ማን ነው የሚከለክለን አለ። ስለዚህ አንዳንድ ጊዜ የሚናገረውን ነገር ወስደን ለሱ ፕሮፓጋንዳ እንዲመች የሚያደርግ መስመር ባንከተል የተሻለ ነው። አዎ በጣም መጥፎ ሰው ነው፣ በጣም ደካማ ሰው ነው፣ አደጋ ሊያመጣ ይችላል። ግን እንደሚለው ሀገር ሊበትን የሚያስችል ፈጽሞ ሊሆን አይችልም። እዚህም እንደው በዚህ ላይ መስማማት ያለብን ይመስለኛል። ገልጠው።
አዎ፣ አይ ምን ይሄ ጥያቄ የለውም። እኔ attitude ኡን ማለቴ ነው። Attitude ኡ እንደዚህ አይነት attitude ይዞ ጠቅላይ ሚኒስትር ነው ለማለት ነው እንጂ ኢትዮጵያ ማ በጣሊያንስ ጊዜ ኖራ የለም። Central government ኡ ፈርሶ አፄ ኃይለሥላሴም ወደ ሌላ ሀገር ሄደው በ5 ዓመት ትግል ማዕከላዊ መንግስት ሳይኖር ተደርጎ እኮ እንደገና እኮ ከበፊቱ የጸና ከበፊቱ የጠነከረ ማዕከላዊ መንግስት እኮ ነው የቆመው። ባንዲራዋ ሲቆም ሲሰቀል ኢትዮጵያ ከበፊቱ የጠነከረ ማዕከላዊ መንግስት ነው የተተከለው። እና ኢትዮጵያ resilient ናት። በነገራችን ላይ በታሪኳ ብዙ መከራን በማለፍ እንትን ነው፣ ቆዳዋ በጣም ሰፊ ነው። ግን ምንድነው እንዲህ አይነት attitude ይዞ እንዲህ አይነት ሂሳብ ይዞ ማለት ነው። እንዲህ አይነት ሂሳብ ይዞ ስልጣን ላይ ያለ ሰው ነውና ብዙ ሊያጠፋ ደግሞ ይችላል። ብዙ ነገር ሊያጠፋ ይችላል። ታንክ፣ ባንክ በእጁ ነው ያለው። ኢኮኖሚ ብዙ ሊያከስረን ይችላል። ብዙ ዋጋ ሊያስከፍለን ይችላል። ወታደራዊ ነገር ብዙ ዋጋ፣ ብዙ ሰው ነፍስ ሊያጠፋብን ይችላል። እና ከዚህ ሰው እጅ እንዲህ አይነት ሂሳብ ይዞ እንዲህ ከሆነ እንዲህ አደርጋለሁ፣ እንዲህ ካልሆነ አገር በትናለሁ የሚል ሂሳብ ይዞ እንዲህ አይነት attitude ያለው እንዲህ አይነት ዝንባሌ ያለው ሰው ስልጣን ላይ እንዲቆይ አንፈቅድም ነው። ኢትዮጵያውያን ተባብረን ይህንን ሰው ማንሳት መቻል አለብን። እንዴ እስካሃቹ ኢትዮጵያ አትከፋፈልም የሚል እኔ አንገቴን እሰጣለሁ የሚል ሰው ያስፈልጋል።
ያ ነው ሀገር ፍቅር የሚባለው፣ ሀገር መውደድ የሚባለው። የኢትዮጵያን ሕልውና በሱ ስልጣን የሚለካ ሳይሆን እኔ ለኢትዮጵያ አንድነት አንገቴን እሰጣለሁ የሚሉ ሰዎች፣ ሀገር ወዳድ፣ ከራሳቸው በላይ ስለ ሀገራዊ ሕልውና የሚያስቡ ሰዎች ናቸው ወደ ስልጣን መምጣት ያለባቸው እንጂ እንዲህ አይነት attitude ያለው፣ እንዲህ አይነት ዝንባሌ ያለው ሰው ኢትዮጵያን ሊቆጨን ይገባል ማለት ነው። ሊቆነጥጠን ይገባል። እንደዚህ አይነት ቀን እንደ ኢትዮጵያን የሚያክል ትልቅ ሀገር እንደው እኮ በጣም ሌላ ሀገር ቢሆን እኮ አንዱ ዘሎ እኮ ከዛው ከሚኒስትሮች መካከል ጉሮሮውን ይዘው ነበር መሰለኝ። ከዛው ከሚኒስትሮቹ መካከል ትንቅንቅ ይገጥም ነበር። እንዴት አንተ ኢትዮጵያን የነፃነት ሀገር ተው እንጂ ብሎ ሊሞት ይችል ነበር እኮ። እዛ አንድ ሰው እንደዛ ሊያደርግ ይችላል። ግን በቃ በጣም በፍርሃት ቆፈን የታሰሩ ሰዎችን ሰብስቦ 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 እንደዚህ ሲል ሊያጨበጭቡ ሁሉ ይችላሉ። ሊያጨበጭቡ ሁሉ ይችላሉ። በጣም የሚያስገርም አንድ ቪዲዮ ልንገርህ መሳይ፣ ከዚህ ጋር ብዙ ላይገናኝ ይችል ይሆናል። መለስ ዜናዊ የሆነ ሚሊኒየም ያከብሩ ነበረ፣ ይከበር ነበር እና ቪዲዮ YouTube ላይ አለ፣ ተመልካቾች ገብተው እንዲያዳምጡት እዚህ አጋጣሚ እመክራለሁ። እና ንግግር አደረገ እና ንግግሩ በጣም የሚገርም ነገር ምን አለ መሰለህ፣ ኢትዮጵያ፣ እኔ የመጀመሪያ ሀቀኛ ንግግር ያልኩት ያንን ነው። የቁልቁለት ጉዞ ጀምራለች ብሎ ነው የሚናገረው እና የሆነ ቆም ሲል ያጨበጭባሉ አብረው የነበሩ ሰዎች። ቁልቁለት፣ እሱ እኮ እያለ ያለው የቁልቁለት እንትን ጉዞ ላይ ነው ያለችው። እንደዚህ የቁልቁለት ጉዞ ማድረግ ከጀመረን ውለን አድረናል ሲል ያጨበጭባሉ። እና እነዚህ dictators በስራቸው የሚሰበስቧቸው ሰዎች ሰውየው ተናግሮ ቆም ባለ ማጨብጨብ ብቻ ነው እንጂ መርምሮ እንዴ እንደዚህ እኮ አይባልም የሚሉ ሰዎች ብዙ የሉም። እና ያ ያሳዝነናል። ዋናው ነገር መቼም እዚህ የጃዋር ጻፈው ነገር ላይ እንደዚህ አይነት ዝንባሌ የያዘን ሰው አንፍቀድ፣ ይቆንጥጠን ይገባል። በእውነት በኢትዮጵያ ሕልውና ላይ እኮ ነው። አቅም ቢኖረው ብዙ ነገር ሊያጠፋ የሚችል ነው። ደግሞም ብዙ ችግር ሊያመጣ ይችላል። እንደዚህ አይነት መሪዎች ወደ ስልጣን መጥተው ከፍተኛ ጉዳት አድርሰዋል በታሪክ ውስጥ በሌላም ሀገር። እና ከዚህ ሰው እጅ ቁልፉን ቀስ ብሎ ፈልቅቆ ማውጣት፣ እምቢ ካለ ደግሞ ጠምዝዞ መውሰድ ያስፈልጋል።
እንግዲህ ገለታው፣ ሌሎች አጫጭር መረጃዎችን በማቅረብ እንደው አንዳንዶቹ ላይ በተወሰነ ያንተን አስተያየት የምትሰጥበት ይሆናል። በአዲስ አበባ የአፍሪካ ህብረት ስብሰባን አስመልክቶ ከ4 ኪሎ እስከ ሜክሲኮ የህብረቱ አዳራሽ አካባቢ ከፍተኛ ቁጥር ያለው የፌዴራልና የአዲስ አበባ ፖሊስ ጨምሮ የደንብ ማስከበር ሰራተኞች ተሰማርተው ህዝቡን እያሸበሩ እንዳለ ከአካባቢው በጽሁፍ የተላከልን መረጃ እያየው ነው እንግዲህ እየገለጽኩ ያለሁት። በርካታ ሰዎች ታስረዋል። መታወቂያ ሳይዙ በመንገድ ላይ ሲንቀሳቀሱ የነበሩ ወጣቶችን በመጫን ወደ አልታወቀ ቦታ እንደተወሰዳቸው ነው። በተለይም ደግሞ የሊስትሮ ስራ የሚሰሩ፣ የተለያዩ ትንንሽ ንግዶች ላይ የተሰማሩ ሰዎችን፣ እንዲሁ የጀበና ቡና የሚሸጡ ጨምሮ ማለት ነው። እነሱን በሙሉ አፍሶ ወዳልታወቀ ስፍራ መወሰዳቸው ነው የሚነገረው። እንግዲህ የመሪዎቹ ስብሰባ ገና በሚቀጥለው ቅዳሜና እሁድ ነው የሚከበረው። ከወዲሁ ግን የአዲስ አበባ ወጣቶች፣ የአዲስ አበባ የተለያዩ የህብረተሰብ ክፍሎች እየታፈሱ ወደ ማጎሪያ ቦታ እየተወሰዱ ነው ያሉት። የአፍሪካ ህብረት ስብሰባ በመጣ ቁጥር የአዲስ አበባ ህዝብ መከራውን እየበላ ነው። ስብሰባው ከመሄዱ በፊት የኔ ቢጤዎችና ጎዳና ላይ ካሉ እንደዚህ ቆሸሽ ብሎ፣ እንግዲህ ያው ብልጽግና የሚታወቅ ነው። የቆሸሸ ነገር አይወድም፣ አንወድም፣ እኛ ሁሉ ነገር ጽዱ ነው የምንፈልገው ይላሉ። ድሃ አይወዱም። ስለዚህ ድሃውን እየሰበሰቡ ወደ ማጎሪያ እስር ቤት ይወስዳሉ። በየቦታው አንዳንዱ በዛው ታስሮ የሚቀርም አለ። መቼም አዲስ አበባን የማያትም በዛው ህይወቱ ያለፈም ብዙ እንዳለ ነው የምንሰማውና እንዲህ አይነት ነገር መጥቷል። የአፍሪካ ህብረት መሪዎች ይህንን አያውቁም። አዲስ አበባ ህዝብ እየደረሰበት ያለውን መከራ፣ ለነሱ ተብሎ እነሱ ሲመጡ የአዲስ አበባ ህዝብ የሚከፍለውን ዋጋ የሚያውቁት አይመስለኝም። አገዛዙ እንዲህ አይነት ነገር እርምጃ እየወሰደ ነው ያለው በተለያዩ የጸጥታ ተቋማቱ ነው። ከነዚህ የጸጥታ ተቋማቱ ደግሞ አንዱ የፌዴራል ፖሊስ ነው። የፌዴራል ፖሊስ በዓለም አቀፍ የፖሊስ አንድ ውድድር ላይ በዱባይ በተካሄደ ከ103 ሀገራት 101ኛ ነው የወጣው። በተለያዩ የፖሊስ ክህሎቶች፣ ዲሲፕሊኖች ነበረ ውድድሩ። በተለይም በኢላማ ተኩስ ጨምሮ በተለያዩ ውድድር አይነቶች ምንድነው የኢትዮጵያ ፌዴራል ፖሊስ ከ103 ሀገራት 101ኛ ነው የወጣው። ይሄ ነው እንግዲህ ባለፉት 3-4 ዓመታት ዘመናዊ የሆነ ከዓለም ተወዳዳሪ የሆነ የጸጥታ ተቋም ገንብተናል ተብሎ ፊልም ሁሉ እስከ መሰራት ተደርሷል። የዘጋቢ ፊልም የተሰራበት ሁኔታ ነው ያለውና ከዓለም መጨረሻ ጭራ የሆንበት ሁኔታ ነው ያለው። ለመግረፍ፣ ለመግደልና እንዲህ አይነት ህዝብ ላይ ሰቆቃ ለመፈጸም ግን መቼም የሚወዳደረው የለም። ከዓለም አንደኛ መውጣቱም አይቀርም። እንዴት አየው ገለታ? በጣም አስገራሚ ዜና ነው።
ስለ ፖሊስ ስትናገር ያው አዲስ አበባ በዛች 2 ዓመት መቼም ከፍተኛ ቅርበት ነበረን እኛ። በየጊዜው ከፖሊስ ጋር በተለያየ መንገድ ስለምንጋጭም እንገናኝ ነበርና እኔ በጣም በቅርበት የታዘብኩትና እፈራ የነበረው፣ ያሳስበኝ የነበረው ነገር ፖሊስ በኢትዮጵያ ውስጥ እንደ ተቋም በእግሩ አለመቆሙ ነበር መሰለኝ። እና ደግሞ judgment ኣቸው አሁን South Korea ውስጥ ፖሊስ ማለት በጣም የተማረ ማለት ነው መሳይ። በዚህ በ caliber ኣቸው ከፍተኛ የሆነ ነው። ራሱ ወደ ፖሊስ ኮሌጅ ሲገቡ ከፍተኛ mark ነው የሚባለው ደግሞ ውጤት ያመጡ ተማሪዎች ናቸው ወደ ፖሊስ የሚሄዱት። ምክንያቱም ፖሊስ ዝም ብሎ military አይደለም፣ ወታደር አይደለም፣ ሲቪል ነው እንደምታውቀው። የዚህ የህጉ ክፍል ነው፣ law enforcement ነው፣ ህግ አስከባሪ ማለት ነው። እና ያ እውቀት ያስፈልገዋል። ከባድ እውቀት ስለሚያስፈልግ ፖሊስ ሲባል ልጆቹ ራሱ ፖሊስ ለመሆን እፈልጋለሁ፣ አሁን እኛ ሀገር ዶክተር ለመሆን እፈልጋለሁ ይባል የለም፣ እንደዛ ልጆቹ የኮሪያ ልጆች ይላሉ። እና ከዚህ የተነሳ በጣም እዛ ሀገር law enforcement ኡ በጣም የተጠናከረ ሆኖ አይቼ እኔም ጓጉቻለሁ መሳይ፣ ለሀገሬ ማለት ነው። እና እኛ ሀገር ግን አዲስ አበባ በነበርኩበት ጊዜ የታዘብኩት በጣም አስፈሪ ነው። ከባድ ለውጥ ነው የሚያስፈልገው ያ ተቋም። ይገርማል። ከባድ። አንድ ጊዜ ምን ሆነ መሰለህ፣ ባልደራስ ልጆች ይታሰራሉ እና ያው በየጊዜው ዝም ብለው ነው የሚታሰሩት። አንድ ጊዜ በቲሸርት ነው፣ ይሄ judgment ያልኩህን ላነሳ ነው ትዝ ያለኝ። እና ቲሸርቱ ላይ ምን ብለው ያትሙልሃል እነዚህ ወጣቶች? ግፍን እንጂ ግፈኞችን አንፈራም የሚል ቲሸርት ያሳትሙና ለብሰው ያችን ሲሄዱ ይይዝና ፖሊስ ሰብስቦ፣ ልደታ ነው እዛ አካባቢ ያለ ፖሊስ ያስራቸዋል። ከዛ በጣም የሚያስገርም ነገር አዛዡ እንትን ሲያደርግ ያው ልጆቹ እዛ የታሰሩት ልጆች ናቸው የነገሩኝ በኋላና ምን ይላሉ እንግዲህ ያን ጊዜ እነ እስክንድር ምናምን ታስረው ነበርና ያ ገለታው እንግዲህ እየሮጠ ይመጣል ይላቸዋል። እየመረመረ እኮ ነው እንደዚህ የሚላቸው። ይመጣል አይደለም እና በኋላ ላይ እኮ ዘግይቼ ሄድኩኝ ልጠይቅ። እና ስጠይቅ ምንድነው ያጠፉት? እንግዲህ ዋስም ከሆነ ዋስ እናመጣለን። ልጆች ወጣቶች ስለሆኑ ደግሞ የጠፋም ነገር ካለ ግብታዊ ሆነው ከፖሊስ ጋር የሆነ ግብግብ ፈጥረው ከሆነ ይፈታል። ምንድነው ችግሩ ብዬ አዛዡን ጠየቅኩ። እና ስጠይቅ በጣም እስካሁን ድረስ የሚገርመኝ ነገር የ judgment ያልኩ ጉዳይ ምን አሉ፣ የጻፉት ቲሸርቱ ላይ የተጻፈው ነገር ነው ያሳሰራቸው አሉኝ አዛዡ። ምንድነው የተጻፈው ነገር? ግፍን እንጂ ግፈኞችን አንፈራም ይላል አሉ። እንዴ እሱ እኮ እኛ ቢሮ አለ፣ በአጠቃላይ የጻፍነው ግፍን እንጂ ግፈኞችን አንፈራም የሚል መፈክራችን ነው አልኳቸው። እና ለምንስ ነው ደግሞ እሱ ከባድ ነገር የሆነ ወይ የሆነ ወንጀል ነገር አይደለም የጻፉት አልኳቸው። ማን ነው ግፍ የሚሰራው አሉ። እኚህ ሰው እኮ ተራ ፖሊስ እኮ አይደሉም መሳይ፣ የፖሊስ አዛዥ ናቸው። Judgment ኣቸው እኮ ነው ያስደነገጠኝ የምልህ። ማን ነው የጠረጠሯቸው? እንግዲህ አንድ ወንጀለኛ ሲጠረጠር፣ አንድ ፖሊስ ጠርጥሮ ሲይዝ judgment ኡ እኮ በጣም ወሳኝ ነው መሳይ። ሰው እኮ suspicious ሆኖ እኮ ፖሊስ ሊያስቆምህ ይችላል። እዚህ ሀገር suspicious ከሆንክ የሆነ ነገር ሊጠይቅ ይችላል፣ የሆነ ከተጠረጠረ ማለት ነው። ምክንያቱም ስራቸው ነው ህብረተሰብ መጠበቅ ስለሆነ። እና ጠርጥረው የያዟቸው ግፈኛ ማን ነው የምትለዋን ቃል ይዘው ማሰራቸው ነው የገረመኝ። እኔ መሳይ በጣም ያስደነገጠኝ። እና እንደ ሀገር ክው ትላለህ። ለምን ሌላም ዜጋ እንደዚህ እየተጠረጠረ ይያዛል ማለት ነው። እንግዲህ ሌላው ዜጋ ደግሞ በትናንሽ ነገር ተጠርጥሮ ይያዛል ማለት ነው። የእነዚህ ሰዎች judgment አለመማራቸው እኮ ነው የሚያሳየው። አንድ ሰው ግፈኛን እጠረጥራለሁ፣ ግፈኛን አልፈራም ሲል ግፈኛው ማን ነው ብሎ እንዴት ፖሊስ ያስባል? እንደውም ጥሩ ቃል አይደለም እንዴ ቃል? እና እንደዚህ አይነት የ capacity ችግር ያለባቸው ነበሩ። በጣም የ capacity፣ ሁሉንም ማለት አይደለም። አንዳንድ ጥሩ ጥሩ ፖሊስ ሰዎች ገጥመውናል እዛ ውስጥ፣ ጥሩ ጥሩ የፖሊስ በተለይ ወደ ታችኛው አካባቢ ያሉ አዛዥ አዛዥ የሆኑት ግን ሆን ብለው እንደዚህ አይነት ሰዎች አስቀምጠው ነበርና አዝናለሁ። ለምን ይሄ ሲሆን ምንድን ማን የተጎዳው መሰለኝ? ህብረተሰቡ። ምክንያቱም ይሄ law enforcement በጣም ወሳኝ አካል ነው በዲሞክራሲ ስርዓት ውስጥ፣ በፍትህ ስርዓት ውስጥ። የፍትህ አካላችን ሲገነባ አቃቢ ህግ፣ ፍርድ ቤት፣ ፖሊስ በጣም ወሳኝ ነው። ፖሊስ በተለይ በጣም ወሳኝ ነው። ትኩሱን የሚያገኘህ እሱ ነው።
በቃ ትኩስ ትኩስ ነገር ይዞ ሄዶ ወደ ፍርድ ቤት የሚወስድ፣ ወዲያ የሚወስድ እሱ ነው። የመጀመሪያው እሳት የሚያገኘው እሱ ነው። እና ይሄ ተቋም ከተበላሸብን ተበላሸብን። እና እኔ አሁን 103ኛ ምናምን ወጣ ሲባል ያልገረመኝ ለዚህ ነው። በቅርበት አይተነው ያ ተቋም እንዴት ተደርጎ እንደሚለወጥ አላውቅም መሳይ። በተለይ አዲስ አበባ ውስጥ የከተማን ከተሜነትን በደንብ የተረዳ፣ capital city ዋን በጣም የተረዳ ተቋም ሆኖ መገንባት መቻል አለበት። ይሄ የዚህ የቀደም የተነሳው የዚህ የአፍሪካ ህብረት ጉዳይ እኔ ሁልጊዜም ቢሆን ያሳስበኛል መሳይ። ሀገሪቱ አለመረጋጋት ጋር ተያይዞ ጸጥታው በጣም መጠናከር አለበት ብዬ አምናለሁ። ዝም ብሎ ዜጎች መጉላላት የለባቸውም። ድሃ መታሰር የለበትም። ግን ጸጥታው በጣም መከበር መቻል አለበት። ምክንያቱም ኢትዮጵያ መቀመጫችን ናት ብለው እነዚህ ሰዎች ማዕከል አድርገውናልና መሪዎች ናቸው የሚመጡት፣ ትላልቅ ሰዎች ናቸው የሚመጡት እና በተቻለ መጠን በከፍተኛ ጸጥታ ስብሰባቸውን እንዲያደርጉ መደረግ አለበት ብዬ አምናለሁ መሳይ።
ገለታው፣ እንግዲህ የኢትዮጵያ ፌዴራል ፖሊስ ይሄ የተባለውን Special Weapons and Tactics የልዩ መሳሪያዎችና ታክቲኮች የቡድን ውድድር ላይ ነው። የቻይና ቡድን በአንደኝነት ሲያጠናቅቅ የካዛኪስታኑ ሳንኩር ፖሊስ ሁለተኛ፣ እንዲሁም የቻይና C ቡድን የሚባለው ደግሞ ከእንደገና ቻይና ሁለት ጊዜ ነው በ B ና በ C ቡድን በፖሊስ ተወዳድራ ነው አንደኛና ሶስተኛ የወጣችው። ካዛኪስታን ሁለተኛ ወጥታለች። በዚህ ውድድር ላይ ነው የኢትዮጵያ ፖሊስ 101ኛ የወጣውና ይህንን አስመልክቶ በውድድሩን አድርገው የመጡትን በቦሌ አውሮፕላን ማረፊያ የተቀበሉት የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ናቸው። እሳቸው የተናገሩት ነገር ነው አስቂኙም አስገራሚውም። አቀባበል ተደርጎላቸዋል። እንግዲህ 101ኛ ወጥተው እንደ ሀገር ለመጀመሪያ ጊዜ የፖሊስ ተቋም በዚህ ውድድር ላይ መሳተፉ ለሀገራችን ገጽታ ግንባታ ከፍተኛ ጠቀሜታ ከማስገኘቱን ባሻገር ዓለም አቀፍ የፖሊስ ግንኙነትን ለማዳበር ፋይዳው የላቀ ነው ይላሉ። በ2026 ለሚካሄደው አስፈላጊውን ስልጠና በመውሰድ የተሻለ ውጤት ለማስመዝገብ እንተጋለን ይላል። ገለታው፣ ሶስቱን ተቋማት እንውሰድ። የኢትዮጵያ መከላከያ ሚኒስቴር፣ የኢትዮጵያ መከላከያ፣ የፌዴራል ፖሊስ እና የብሔራዊ መረጃና ደህንነት አገልግሎት። እንግዲህ አብይ አህመድ ጠንካራ የሆነ ምንም ነገር ባለፈው መፈንቅለ መንግስት ማንም ሊያደርግ አይችልም፣ ይህንን አስተማማኝ አደርግላችኋለሁ ብሎ ሲገልጽ እነዚህ ሶስት ተቋማትን በደንብ ገንብተናል፣ በዘመናዊ መሳሪያ፣ በሰው ኃይል፣ በ ideology፣ በብዙ ነገር የተሟላና ብቃት ያለው የጸጥታና እንዲህ አይነት መዋቅር አደራጅተናል ብሎ ነበረ አብይ አህመድ ሲገልጽ የነበረው። ሶስቱንም አየናቸው። ብሔራዊ መረጃና ደህንነት አገልግሎት አልሸባብ መሰስ ብሎ የገባበት ነው። ባለፈው መረጃውንም አውጥተናል። የኢትዮጵያ ፓስፖርት እስከ መያዝ ደርሰዋል። አንዳንድ ሽብርተኛ ቡድኖች፣ የሽብርተኛ ቡድን አባላት በኢትዮጵያ ፓስፖርት የተለያዩ ሀገራትን ሲዞሩ እንደነበረ ነው የሰማነው። ስለዚህ ይሄ የብሔራዊ መረጃና ደህንነት አገልግሎት እንኳን ዜጎችን ሊጠብቅ ራሱንም መጠበቅ ያልቻለ ነው። እንደምንሰማው ከሆነም ከህወሓት ዘመንም በፊት ከነበሩ መንግስታት ዘመንም በጣም ደካማ የሆነ የብሔራዊ መረጃና ደህንነት አገልግሎት እንደሆነ ነው የሚነገረው። የመከላከያን እያየነው ነው። በ2 ዓመት ውስጥ ፍርክርክሱ ነው የወጣው። የለም እኮ አሁን ዝም ብሎ ብቻውን የቀረ ምስጥ ኩይሳ ነው የሆነው። ትንሽ ከነኩት ፍርክስ ነው የሚለው። ይህንን መከላከያ ሰራዊት በመሳሪያ፣ በዓለም ላይ ባሉ ከባድ መሳሪያዎች፣ ዘመናዊ መሳሪያዎች አደራጅተነዋል ብትል ሰው ከሌለበት ምን ጥቅም አለው? ድል እኮ የሚለካው በሰው እግር ነው። መሳሪያ ቢኖር ምን ጥቅም አለው? ሰው ልትገል ትችላለህ፣ ቤት ልታፈርስ ትችላለህ፣ ተቋማት ልታፈርስ ትችላለህ። ድል የሚመዘገበው ግን በሰው እግር ነው። ወታደር መግባት አለበት። ያ ወታደር አልቋል፣ የለም። ሰሞኑንም ስናነሳው ነበር። እስከ 70,000 የሚሆን ሰራዊት ነው በአንድ ዓመት ውስጥ ያጣው በተለያየ ምክንያት። አሁን ደግሞ የው የፖሊስ ስንማየ ነው የፌዴራል ፖሊስ ባዶ መሆኑን፣ ራቁት መሆኑን፣ ለመግደልና ለማሰር ሰላማዊ ዜጎችን ለማፈን ብቻ አንደኛ መውጣት የሚችል እንዲህ አይነት ተቋም ነው አብይ ገነባው ብሎ በአደባባይ እንግዲህ የሚደሰኩረው አየናቸው። ሁሉም ሶስቱም ተቋማት ባዶ ናቸው። ከዚህ አንጻር የኢትዮጵያ ደህንነት ያሰጋናል፣ የዜጎች ደህንነት ያሰጋናል። በእውቀት ማነስ በተለያየ ምክንያቶች እነዚህ ተቋማት ኢትዮጵያ መጠበቅ የሚችሉበት ቁመና ላይ እንዳልሆኑ እያየን ነው።
በትክክል መሳይ፣ እነዚህ ተቋማት በተለይ የጠቃቀስካቸው ከደህንነት ጋር፣ ከህብረተሰብ ደህንነት ጋር በጣም የተያያዙ ናቸው እና እነዚህ ተቋማት ጥንካሬ የሀገር ጥንካሬ ነው የሚሆነው። በተለይ ፖሊስ ያነሳ ነው፣ መከላከያ ድንበር ነው መጠበቅ ያለበት። ፖሊስ ግን ከህብረተሰብ ጋርና የህብረተሰብን ደህንነት መጠበቅ መቻል አለበት እና በከፍተኛ ችግር ውስጥ ነው ያለው። የታችኛው ፖሊስ ደግሞ በጣም ተጎድቷል መሳይ፣ በደሞዙ በጣም የተጎዳ ነው። በጣም በኑሮ በጣም የተጎሳቆለ ነው። ልክ እንደ መምህር በለው የተከበረ ሙያ ሆኖ ሳለ በአንድ በኩል የመንግስት ጣልቃ ገብነት ከሌሎች ተቋማት ሁሉ የበለጠ ነው። ምክንያቱም ትንሽ መሳሪያ ስላለው፣ ሽጉጥም ስላለው፣ ማሰሪያም ስላለው፣ ጠመንጃም ስላለው በኃይል ተቃዋሚውን ሁሉ እየወሰደ እስር ቤት እንዲያጉርለት በጣም በከፍተኛ ሁኔታ የፖለቲካ ጣልቃ ገብነት አለበት። ከዛ ባሻገር ደግሞ እነዚህ ታችኞቹ በተለይ በከፍተኛ የደሞዝ እጥረት፣ የኑሮ ችግር መከራቸው ነው የሚያዩት እና በአጠቃላይ ተቋሙ ኢትዮጵያን ሊጠብቅ የሚችል law enforcement የሚባለው ህግ አስከባሪ ሆኖ እንዲቆም ተክለሰውነቱ ብዙ ስራ የሚጠይቅ ሆኖ ነው የምናየው። አብይ እንትን ብሎታል። መረጃማ ያው ባለፈው ያነሳ ነው። ደህንነት እኮ ፈርሷል። ደህንነት ፈርሶ ሌላ ደህንነት ነው ያለ። አብይ የራሱ ደህንነት ፈጥሯል። አዳነች የራሷ ደህንነት ፈጥሮ ምናምን ነው እንጂ ሀገርማ ደህንነት እንደሌለው አየን እኮ። በተግባር የምናያቸው ችግሮች እኮ በሙሉ እኮ የደህንነት ተቋማችን እኮ መፍረሱን የሚያሳይ ነው። እሱ በጣም አስጊ ነገር ነው። ከባድ ችግር ነው። ወደፊት እንግዲህ በአንድ ሽግግር ሲመጣ ትልቁ ስራ ኢትዮጵያን የሚመጥን ትልቅ ደህንነት ተቋም መገንባት ነው ያለብን የሚመስለኝ መሳይ።
በትግራይ ጉዳይ ላይ አንድ አጭር አስተያየት ሰጥተን እናበቃለን ማለት ነው። ዛሬ የምርጫ ቦርድ ቀነ ገደብ ያበቃል። ህወሓት ህጋዊ ሆኖ እንዲመዘገብ የሰጠው ቀነ ገደብ ዛሬ የሚጠናቀቅ ነው። ህወሓት አሻፈረኝ ብሏል። እንግዲህ ከዛሬ በኋላ ምን ልናይ እንችላለን? አብይ አህመድ ህጋዊ ያልሆነን ተቋም፣ ህጋዊ ያልሆነን ፓርቲ እርምጃ ሊወስድበት ይችላል ወይስ ምን እናያለን የሚለው እንደዚሁ ከትግራይ ከሰነበተው ቀውስ ጋር አንድ ላይ አድርገን ስናየው የበለጠ መጪው ጊዜ ጥሩ እንዳልሆነ ነው የሚታየንና እንዴት ሊሆን ይችላል? ትግራይ ላይ ቀውሱ አሁንም አልበረደም፣ ፍጥጫው እንደቀጠለ ነው። እነ ጌታቸው ረዳም ያው የፌዴራል መንግስቱን ተማምነው አንዳንድ እርምጃዎችን ለመውሰድ መዘጋጀታቸውን ነው እየገለጹ ያሉት። እንግዲህ የካቲት 11ም ደርሷል። የካቲት 11 እነ ሞንጆሪኖ የዛኛው ቡድን የነ ደብረጽዮን ቡድን እንዳሳወቀው ከሆነ የትግራይ አጠቃላይ ችግር ሊፈታ የሚችለው በየካቲት 11 ማዕቀፍ ውስጥ ነው የሚል ነው። የካቲት 11 አሁንም ለነሱ ምናልባት አልፋና ኦሜጋቸው ሆኗል። የትግራይ ህዝብን ለሌላ መከራ ሊዳርጉት የተዘጋጁበት ነው። በዚህ መስመር የትግራይን ችግር ካልፈታን ምንም መፍትሄ የለም፣ የበለጠ ቀውስ ይፈጠራል ብለው እያስፈራሩ ነው። እስከ የካቲት 11ንም ለጌታቸው ቀነ ገደብ አስቀምጠዋል። እስከዛ ድረስ መፍትሄ ከሌለ የራሳቸውን እርምጃ ይወስዳሉ ማለት ነው። ምናልባት ወደ ጦርነት መግባት ይሁን ሌላ ነገር የምናውቀው የለም። ለማንኛውም እንዲህ አይነት ሁኔታ ነው ከትግራይ አንጻር እየተጠቀሰ ያለውና ዛሬ የምርጫ ቦርድ ቀነ ገደብ ያበቃል። ገለታው።
አዎ፣ በጣም complicated የሆነ ነገር ነው የመጣ ያለው። እንግዲህ ቀነ ገደቡ አለቀ ማለት አሁን አዲስ የወጣ የምርጫ ቦርድ ህግ አለ እና የምርጫ ቦርድ ህጉ አሁን በህጉ መሰረት ህወሓት ይታገዳል ማለት ነው። እንትኑን ይነጠቃል። ያ ጊዜያዊ የተሰጠው አንድ ጊዜያዊ ሰርቲፊኬት አለ፣ ያንን ይነጠቃል ማለት ነው። እና እንግዲህ ብዙ implication ነው ያለው። አንደኛው ይሄ ነው። ሁለተኛው ይሄ ደብዳቤ ይሄ አሁን እግዱ ስለማን ነው የሚሆነው? ጌታቸውም ህወሓት ነኝ ነው የሚለው፣ ደብረጽዮንም ህወሓት ነኝ ነው የሚለው፣ TDF ም እንደዛ ህወሓት ነን ነው የሚሉት እና ፈርሷል እኮ ስለፈረሰ ህወሓት ራሱ ይሄ አሁን ቀን አብቅቷል ምናምን የሚባለው ሁሉም ህወሓት ነኝ በሚልባት ምድር ማንን ነው refer የሚያደርገው? ምርጫ ቦርድ እግድ ሲጽፍ ለማን ነው የሚለው ነገርም እንግዲህ የተዘበራረቀ ነገር ሆኗል ማለት ነው። እና ከሁሉም በላይ ግን ይሄ ዕለት አሁን ዛሬ አበቃ ማለት፣ ተሰረዘ ማለት ለትግራይ ህዝብስ ምንድን ነው የሚሰጠው መልእክት? ህወሓት እንደ ፓርቲ አይቀጥልም ማለት እንግዲህ አንድ ምርጫ ቢመጣ አይወዳደርም ማለት ነው። እንግዲህ የትግራይ ጊዜያዊ አስተዳደርስ እስከ መቼ ነው የሚቆየው? ያ ህዝብ መቼም እኮ የሆነ ሽግግር ማየት አለበት። እና በዚህ ምርጫ በሚመጣው ውስጥ እንግዲህ ወይ ስሙን ቀይሮ ነው ከዚህ በኋላ መምጣት የሚችለው። ምክንያቱም አሳልፎታል፣ አሁን ያለውን ጊዜ አሳልፎታል። ሌላ ፓርቲ ሆኖ ነው ሊመጣ የሚችለው እና ብዙ እንትኖች dynamics ይዞ ነው የመጣው ማለት ነው። እና ይሄ በሚገባ handle ካልተደረገ እንግዲህ ያው ቃጠሎውን እየጨመረው ነው የሚሄደው ማለት ነው። ምናልባትም አደረጃጀቱን ሁሉ ወደ መሳሪያ ሊለውጠው ይችላል። Totally ትግራይ ውስጥ ያለውን እንትን ይሄኛው ከተዘጋ ከዚህ በኋላ ያለው እንግዲህ በትጥቅ ትግል ውስጥ ብቻ የሚሳተፍ ኃይል ሊሆን ይችላል። ሌላው ጊዜያዊ አስተዳደሩ ውስጥ ምን ሊሆን ነው? እንግዲህ ጊዜያዊ አስተዳደሩ 50 plus 1 የሚሆነውን መቀመጫ የያዘው ህወሓት ነው። አንድ በኩል ህወሓት ፓርቲ አይደለም ብሎ ሰረዘው። እሺ መንግስት እንግዲህ የመንግስት አካል ሰረዘው እና ይህን የማስፈጸም ኃላፊነት አለበት ምርጫ ቦርድ። ከዛ ደግሞ የሽግግር የጊዜያዊ አስተዳደሩ ደግሞ 50 ሲደመር 1 ደግሞ መቀመጫ አንተ ነው ተብሏል። ስለዚህ ሊፈርስ ነው ማለት ነው ጊዜያዊ አስተዳደሩ እኮ ጊዜያዊ አስተዳደሩ መፍረስ አለበት ማለት ነው። ስለዚህ huge change is coming in እንትን ማለት ትግራይ። ስለዚህ ምንድን ነው የትግራይ ህዝብ ያ ባለፈው ያልነው ነገር ነው። ይሄ እየተቃጠለ ያለን ፓርቲን ትቶ የትግራይ ህዝብ አዲስ ነገር ማብቀል አለበት፣ ፈንቅል ማምጣት አለበት። ይሄ ፈንቅል ታግሎ ፓርቲ ሆኖ የትግራይ ውስጥ ጊዜያዊ የሽግግር ጊዜ ፈጥሮ ከዛ ግን ያልነው ኢትዮጵያን ደግሞ ከጎኑ ይዞ ትብብር ፈጥሮ የዘመመውን ቤታችንን ወደ ማቅናት መሄድ አለበት። እንደዚህ አይነት ራዕይ ያለው ትውልድ ነው ትግራይን save የሚያደርገው የሚል እኔ እምነት ነው ያለኝ መሳይ ትግራይን በተመለከተ።
እንግዲህ የትግራይ ሁኔታ እንዳልከው ነው። በትግራይ ተወላጆች እጅ ላይ ነው ያለው በዋናነት ነው። በእርግጥ ለትግራይ ብቻ የሚተውም አይደለም። ያው የኢትዮጵያ አንድ አካል እስከሆነ ድረስ ሁላችንም የሚመለከት ቢሆንም ግን የትግራይ ተወላጆች እጅ ነው ያለው። በቅርቡ በአዲስ አበባ ሰልፍ መደረጉ ይታወሳል። ያንን ሰልፍ ያዘጋጀው በእርግጥ ብልጽግና ነው፣ ግን ጦርነት ይቁም የሚል ነው። አሁን ደግሞ በደረሰን መረጃ በአዲስ አበባ የሚገኙ የትግራይ ተወላጆችን በየክፍለ ከተማው ስብሰባ አገዛዙ ጠርተዋል። ያ ስብሰባ ዓላማ አሁንም በአዲስ አበባ የሚገኙ የትግራይ ተወላጆችን ከመንግስት ጎን በማሰለፍ ምናልባት የተሰጋውም አንዱ ጦርነት የታቀደ ሊሆን ይችላል፣ አብይ አህመድ እዛ ጦርነቱ ዘው ብሎ ሊገባ ይችላል የሚል ነው። ያኔም ከጦርነቱ ዋዜማ ላይ ታስታውስ እንደሆነ የትግራይ ተወላጆችን ቅርብ ክትትል ማድረግ፣ ምናልባትም ህወሓትን ሊደግፉ ይችላሉ፣ ለህወሓት ውስጥ ሆነው መረጃ ከማቀበልና የውስጥ አርበኛ ሆነው ብዙ ጉዳት ሊያደርሱ ይችላሉ በሚል ከፍተኛ የሆነ ክትትል ሲደረግባቸው ነበርና አሁንም ያ አይነት አዝማሚያ ይታያል። ስብሰባ ይጠራሉ፣ ክትትል ይደረግባቸዋል የሚለው ነገር በስፋት እየመጣ ነው ያለውና ይሄ ምልክቱ ባለፈው እሱ ከጻፈው ደብዳቤ ጋር ተያይዞ ያ ነገር የጦርነቱ ነገር ዳግም በትግራይ ምድር ሊከሰት ይችላል የሚል ስጋት ያለባቸው ሰዎች ለዝግጅት ክፍላችን ሁኔታውን በተመለከተ እንደዚሁ መልእክት ልከዋልና እንግዲህ አብይ አህመድ ደፍሮ በዚህ አቅሙ ወደ ትግራይ ጦርነት የሚያዘምት ከሆነ አጠቃላይ ቀውስ ነው ሊፈጠር የሚችለው። እንደ በፊቱ የአብይ አህመድ ሰራዊት በቀላሉ አሸንፎ ከተሞችን ሊቆጣጠር የሚችልበት ቁመና ላይ አይደለም ያለው። በዛን ጊዜም የኤርትራ ጦር ስለነበረ፣ ፋኖም ስለነበረ፣ የአማራ ልዩ ኃይልም ስለነበረ፣ በዚህ በኩልም አፋሮች ስለነበሩ ህወሓትን ማስተንፈስ ተችሎ ሊሆን ይችላል። አሁን ግን ያ እነዚህ የሚባሉ ኃይሎች በሙሉ በአብይ ክህደት የሉም። አብይ ከሃዲ መሆኑን ምናልባት አሁን ላይ ካጠገቡ ማንንም ሲያጣ በደንብ ሊረዳው ይችል ይሆናል። ስለዚህ ጦርነቱ ዝም ብሎ እንዳያኔው ዱቄት አደረግናቸው እየተባለ እየተፎከረ እየተሸለለ ሚካሄድ ላይሆን ይችላል። ያ ጦርነት እዛ ከተቀሰቀሰ መጨረሻው 4 ኪሎ ቤተ መንግስትም ሊሆን እንደሚችል እንደው መገመቱ የሚከብድ አይደለም። ገለታው ጨርሰናል የምትለው ክልል
እኔ መቼም አንድ ነገር አለ። የትግራይም ህዝብ ይሁን ወንድም እህቶቻችን፣ ሌላውም አማራም ኦሮሞም አብይ አህመድ ስለ ትግራይ ስናስብ የትግራይን ችግር ይፈታል ብለን ካሰብን ጅልነት ነው፣ በጣም ጅልነት ነው። ወደ ጦርነት ነው የሚወስዳት ያለ ጥርጥር ትግራይ። የመጀመሪያው ጦርነት በሱ ስህተት ነው የተፈጠረው። ጦርነት ውስጥ መግባት ሳይቻል መፍታት እየተቻለ ከህወሓትም ችግር ከሱም ችግር ሆኖ ተገብቷል። አሁን የትግራይን ችግር ይህንን በጣም complicated የሆነ ደግሞ እያወሳሰበው ነው የመጣው። በጣም አሁን ህወሓት በራሱ እየፈረሰ ያለ፣ በሌላ በኩል ደግሞ ልክ በምርጫ ቦርድ ደግሞ ላፈርሰ ነው እንግዲህ ከዚህ በኋላ ያፈርሰዋል። ይህን complicated የሆነ ችግር አብይ አህመድ ይፈታል ብሎ የሚያስብ ሰው ካለ ጅል ነው። ወደ እንትን ነው የሚወስደን፣ ወደ ሌላ ጦርነት ነው ትግራይ የሚወስዳት መሳይ፣ ያለ ጥርጥር ጦርነት ውስጥ ነው የሚከተው። ከዚህ የተነሳ ነው በቃ ሁል ጊዜ የምንለው ነገር እያንዳንዱ የትግራይ ህዝብ፣ የአማራ ህዝብ፣ የሌላውም ህዝብ ነቅቶ የዚህን ሰው አካሄድ መሄድ መከታተል መቻል አለበት። አማራን በምንም የአማራን ህዝብ ጥያቄ አይፈታም፣ ይፈታል ብሎ የሚያስብ ካለ ጅል ነው።
ጅል ነው። በቃ ከተወሰነ ጊዜ በኋላ አብይ የሆነ ነገር የሆነ አሰራር አምጥቶ የሆነ solution አምጥቶ ይፈታል። ይህን ቃል ተጠቀም ነው፣ ጅል ነው። በጅልነቱ ቁጭ ብሎ ይመልከት። እንደውም ወደ ባሰ ችግር ነው የሚወስዳት ምድሪቱ። ኢትዮጵያን በሙሉ እንደዛ ነው። ኦሮሞ ይህንን ካሰበ ሞኝ ነው። ስለዚህ ነው ስትራቴጂ መነደፍ መቻል አለበት። ይህ ሰው መሄድ አለበት። አብይ አህመድ የሚባል ሰው ችግር የሚፈታ አይደለም። የፖለቲካ solution ሲመጣ ሲተነፍስ፣ ፌዴራል መንግስት ሲተነፍስ፣ ዋናው ቤታችን አካባቢ ያለ ትንሽ ትንፋሽ ሲኖር ሰክነን ወደ ምክክር እንመጣለን። ሁሉ በምክክር ይፈታል ከዛ በኋላ። እና የበለጠ አሁን የትግራይ ነገር complicated አደረገው፣ በጣም ውስብስብ አደረገው፣ እያደረገው ነው የመጣው። ስለዚህ አሁን ነገ ጥሩ ነገር ከዚህ ይመጣል ብሎ መጠበቅ ሊሆን አይገባም እና እንተባበር፣ በያለንበት ቦታ እንተባበር እና ይህን የችግር ምንጭ ማድረቅ ነው ያለብን የሚመስለኝ። ስር ስሩን ብቻ ከምናይ ላይ አናቱ ላይ የተበላሸ ነገር አለብን ኢትዮጵያውያን። የዛ ነጸብራቅ ነው፣ የዛ ፍርካሽ ነው በየክልሉ ችግር እየፈጠረ ያለው የሚል ነገር እንደው ብናስተላልፍ ምናልባት ይጠቅም ይመስለኛል መሳይ።
አመሰግናለሁ ገለታው። እንግዲህ ዛሬውን ዝግጅታችንን በዚህ ነው የምናበቃው። ተመልካቾቻችን አብራችሁን በመቆየት ስለተከታተላችሁን ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። እኔ መሳይ መኮንን እንደዚሁም ገለታው ዘለቀ አብረናችሁ ቆይተናል። ነገ በተመሳሳይ የአንከር የመረጃ ክፍለ ጊዜ እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።